ሰላም ሰላም፣ ውድ የኢንስፓየር ኢትዮጵያ ቤተሰቦች እንደምን ቆያችሁን? ኢንስፓየር ኢትዮጵያዎች እንግዲህ በተለመደው ሰዓታችን ወደ እናንተ መጥተናል። ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 4 ሰዓት ወደ እናንተ እንደርሳለን። ከፕሮግራሙ ጋር አብረናችሁ የምቆየው እኔ ቃል ኪዳን ተፈራ፣
እኔም professional የህይወት አሰልጣኝ ዳንኤል ወዳጆ ነኝ። እሺ ቃል፣ እንዴት ነሽ? እንዴት አደርሽ?
አለሁ። እንዴት ነህ?
ሰላም ነው። አዳር እንዴት ነበር ነው የሚባለው?
በጣም ቆንጆ ነበረ።
በጣም ደስ ይላል።
እንዴት ነበር አንተስ ጋር?
እኔ ጋር በጣም አሪፍ ነበረ። ቆንጆ አዳር ነበር። ጠዋት አነሳሴም በጣም ቆንጆ ነበረ። ደስ በሚል ሞራል ወደዚህ መጥቻለሁ። በጠዋት ወጥቼ
እንኳን ደህና መጣ።
እንኳን ደህና ቆያችሁ። አንቺም እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ያለ
እሺ፣ ሁለት ቀንሽ እንዴት ነበር?
በጣም ቆንጆ ነበረ። ያው እንግዲህ ስለ ይቅርታ እየተወራ ራስን ያነጻህ ደስ የሚል ጊዜ ነው የምታሳልፈው አይደል?
አዎ እንዴ፣ እንደውም እኔ በተለይ እንደዚህ አይነት ፕሮግራም ደስ የሚለው እንደዚህ አይነት ነገሮችን ማዘጋጀት ለሰዎችም መንገርም እኮ ደስ የሚለው ለራስ ትምህርት ነው።
በጣም
ከምንም ነገር በላይ ለራስ ትምህርት በጣም ይሰጣል እና እሱን አግኝቼበታለሁ እና ወደ ራሴ ተመልሼ እኔስ ይቅርታ ያላረኩት አለ እንዴ እያልኩኝ በደንብ እንዳነጻ አድርጎኛል። እያሰብኩ ነበር። በጣም ደስ ይል ነበር። እውነት በጣም ደስ ይላል። ይቅርታ ትልቅ ኃይል አለው። ምንድነው አንድ ሰው ሲል የሰማሁት በአንድ ሰው በጥሩ መንፈሳዊ ግለት ውስጥ ሲሆን ከአፉ የሚወጣው ይቅርታ ነው ይላል እና ይሄ ልባችን ጥሩ መንፈሳችን የተነሳሳ ስንሆን ከልባችን የሚወጣውም ካፋችንም የሚወጣው ይቅርታን ነው እና ይቅርታ ብዙ ኃይል አለው። ምንም ጥያቄም የለውም እና ሁሉ ነገር በይቅርታ ውስጥ ነው ያለው እና ሁሉንም መክተት እንችላለን ይቅርታ ውስጥ እና ብዙ ተምሬበታለሁ እኔ ራሴ።
በጣም እኔም ሁል ጊዜ እንደምልህ ይህን ስራ ይህን ፕሮግራም በጣም የምወደው አንድም ራሴ ብዙ የምማርበት ነገር አለ። ለፕሮግራሙ ብለህ ስትዘጋጅ ራስህን ምን ላይ ነኝ ያለሁት ብለህ ዞር ብለህ እንድታይ ያደርግሃልና ስለ ምስጋና ስታወራ ስታመሰግን ሁልጊዜ የምታወራውን ነገር መኖር ስትጀምር ደግሞ የበለጠ ስሜቱ የበለጠ ከፍተኛ ነው እና ብዙ ነገር አግኝቻለሁ እኔም የእውነት ለመናገርና እንግዲህ ያው ደስ የሚል ጊዜ ነው ያለን ማለት ነው።
አዎ በጣም ደስ ይላል። እንደውም ለአድማጮቻችንም እንደ ሀሳብ መስጠት የምፈልገው ነገር አንድን ነገር በደንብ የኛ ማድረግ ከፈለግን ለሰዎች መንገር በጣም አሪፍ ነው ይባላል። ብዙ percent ኡን አንድን የማስታወስ ከ90% በላይ ልናስታውስ እንችላለን ለሰዎች የምናስተምር ከሆነ ማለት ነው። ዝም ብሎ ማንበብ ከሆነ 5%፣ መስማት ከሆነ 10፣ እንደዚህ እንደዚህ የሆነ percent ኡ ትንሽ ይሆናል የምናስታውስበት። ነገር ግን ለሰዎች ለማስተማር የምንዘጋጅ ከሆነ ለመናገር የሚሆን ከሆነ በጣም እኛ ውስጥ ይቀራል እና ብዙ ሀሳቦች ራሴ ጋር እንዲቀሩ ሆኛለሁና እንደውም ቃል ባለፈው እናወራለን ብዬ ሰዓት ከበቃን እናወራለን ስለ መስጠት። እዚህ ስራ ውስጥ እኔ መስጠትን በደንብ ነው የማይበትና ለካ መስጠት ያለው በተለያየ ቦታ ላይ መስጠት ይቻላል እና በዚህ ስራ ውስጥ የማየው መስጠት ከዛ ሲሰጠኝ የማየው ለሰዎች ሀሳቤን ባካፈልኩ ቁጥር ወይም ለሰዎች ብዙ ሀሳብ ሳካፍል ለእኔ ሀሳብ ይሰጠኛል። እዚህ ፕሮግራም ላይ መጥቼ ስናገር አንዳንዴ ያው መመጻደቅ አይደለም፣ ስናገር እኔም የማላቃቸውን ነገሮች እናገራለሁ። እዛው የሚመጡልኝ ይሆናሉ፣ ከየት እንደሚመጡ የማላቃቸው፣ ምናልባትም ፈጣሪ መናገር ያለብኝና የሆነ ሰው ደግሞ እየጠየቀ ያለው ነገር ይኖርና ከኔ አንደበት የሚወጡ ነገሮች ከቃል አንደበት የሚወጡ ነገሮች ብዙ አሉና ውስጥ የምንማረው ነገር አለ። ስንናገር ራሱ የምንማረው ነገር አለ እና አልናገርም ያልኩ ሰዓት፣ አልሰጥም ያልኩ ሰዓት፣ የሰሰትኩ ሰዓት የማውቀውን ነገር እኔም የማውቀው ነገር ይሰሰትብኛል እና በሰጠሁት ልክ ሲሰጠኝ እዚህ ስራ ላይ በደንብ አይቼዋለሁ እና ለካ መስጠት በሁሉም ነገር ላይ ይቻላልና ሲሰጥም ደግሞ በሁሉ ነገር ሊሰጥ ይችላል። የተለያዩ ሀሳቦችን አግኝቻለሁ። እዚህ ፕሮግራም ላይ የቻልነውን ያህል ጥሩ ፕሮግራም ለማድረግ በጣርን ቁጥር ያ ጥሩነት ወደኛ ይመጣል እና ከዛ ይህንን ነገር በደንብ ካወቅኩ በኋላ ቃል የምር በቻልኩት መጠን ምርጥ ነገሮች በየእያንዳንዱ ስራዎቼ ምርጥ ለማድረግ እጥራለሁ እና ያንን ምርጥ በማድረግ ለሰዎች የምሰጠውን ምርጥ ማድረግ ስፈልግና ሳደርገው እኔ ነኝ የሚሰጠኝና ያንን ስናስተውል ሁሉም ስራችን ላይ ምርጥ ማድረግ ወደኛ እንደሚመለስ ይገባናል እና
የምንሰጠውን ነው የምንቀበለው። ስለዚህ በሌላም ደግሞ መልኩ ንግግራችን እኛን ይቆጣጠረናልም ማለት ነው። ያው ጥሩ ነገር በተናገርን ቁጥር ውስጣችንን ጥሩ ነገር እየገነባንበት እንሄዳለን። መጥፎ ነገር ደግሞ ባወራን ቁጥር መጥፎ ነገሮች ራሳችን ላይ እየገነባን እንሄዳለን ማለት ነው። ስለዚህ ያው ሌላውም ንግግራችንንም በዛው ልክ ደግሞ መቆጣጠር መቻል አለብን። በየቀኑ ምንድን ነው የማወራው፣ ምንድን ነው የማደርገው፣ ከማን ጋር ነው የማወራው፣ ይህንንም መቆጣጠር መቻል አለብን። የዛን ጊዜ ያው የምንፈልገውን ነገር ወደ ራሳችን እናመጣዋለን ማለት ነው።
አዎ በጣም ደስ ይላል። እና ስንሰጥ ስራችንን ለስራችን ሙሉ አቅማችንን ስንሰጥ፣ ሙሉ አቅማችንን ተጠቅመን ምርጥ ስራ ለማድረግ ስንጥር፣ ይቅርታም ልክ እንደዛው ነው። ከባዱን ይቅርታ ለመስጠት ስንጥር፣ ከባዱን ይቅርታ ለሰዎች ይሄማ ይቅርታ አይደረግም የሚባል ነገር ከልባችን የመነጨ ይቅርታ ስናደርግ ለእኛ የሚሰጠን ትልቅ ኃይል አለ። ያ ኃይል የፈለግነው እንድናደርግ የሚያደርገን እና በቃላት ላይገለጽ የሚችል ነጻነት። እንዴት ነው ይቅርታ ውስጥ ምን አለ? አንድ ታሪክ ልናገር። ልጅቷ በጣም የምታምር ወፍ ሁሌ ታያለች በመስኮቷ። ወፏ በጣም ነው የምታምረው። የምታወጣው ድምፅ፣ እንቅስቃሴዋ፣ ከለሯ፣ ሁሉ ነገሯ በጣም ነው የሚያምረው እና ስትበር ሌሎች ወፎች ራሱ መንገድ እስኪለቁላት ድረስ የምታምር ወፍ ነች። በጣም ትንሽ ወፍ ነች። በጣም ነው የምታምረው። እና እቺ ሴት ጠዋት እየተነሳች በመስኮቱ በኩል ስታያት ከማለዳው ፀሐይ ጋር ደግሞ እጅግ በጣም ውብ የሆነች ወፍ ነች እና ሁሌ ትጓጓለች የራሷ ለማድረግ። አንድ ቀን ይዤ አንድ ቀን ይዛትና ወይ ቢይዛት እኔ ጋር አስቀምጫት ሁሌ ውበቷን ባየው፣ ሁሌ ጠዋት ስነሳ ማጣት አልፈልግም። አሁንም እያጣቻት አይደለም፣ ቤቷ አጠገብ ያለ የሚያምር ዛፍ ላይ ነው ያለችው። ነገር ግን ከዛም አልፎ የራሷ ማድረግ ትፈልጋለች፣ በጣም ስለምታምር ማለት ነው። አንድ ጊዜ ግን ተሳካላት፣ ያዘቻት። ከያዘቻት በኋላ የወፍ ምንድን ነው ትንሽ እስር ቤት ልበለው ከተተቻት ማለት ነው። ስለዚህ ጠዋት ስትነሳ ታያታለች። የመጀመሪያው ጊዜ ላይ የሚያስፈልጋትን ምግብ ትሰጣለች። በቃ ደስ እያላት መጣ። አጠገቧ ነች፣ ሁሉ ነገሯ ደስ ይላል። እና ደግሞ ጠዋት ስትነሳ አታጣትም። ቀጠለ ቀጠለ። ከሆነ ሰዓት በኋላ የወፏ ውበት እንደ መጀመሪያው መሆን አልቻለም፣ እየቀነሰ መጣ። የልጅቷም ስሜት መጀመሪያ ልቧ ወከኪል ነበር ነው የሚባለው። ከዛ በኋላ ግን ያም ስሜቷ እየቀነሰ መጣ። በጣም እያዘነች ስታያት ይበልጥ እያዘነች መጣች። ወፏም እየከሰመች መጣች። ከሆነ ሰዓት በኋላ እዛው እያለች ታልፋለች ማለት ነው፣ ወይም ትሞታለች ያቺ ወፍ። በጣም ታዝናለች ልጅቷ። እና እንደዛ በነጻነት ስትበር የምታምር ወፍ፣ በነጻነት ስትዘምር እንደፈለገች ስትበር በጣም የምታምረው ወፍ ልክ ነጻነቷ የተነፈገ ሰዓት ላይ፣ እስር ቤት ውስጥ የተከተተች ሰዓት ላይ ውበቷ ረገፈ። ሰው እንደዛ ነው ብዬ አምናለሁ። በተለያየ ነገር ራሳችንን እስር ቤት ውስጥ ልንከት እንችላለን። ነጻ ስንሆን ነው የምናምረው። ልጅ እያለን ቂም የለ፣ ነጻነት አለን። እንደፈለግን ጉልበት አለን፣ አይደክመንም። እኔ በጣም አስተውላለሁ። በተለይ ልጅነት ላይ ይደክመኛል የሚል ካለ ራሱን ይጠይቅ። ልጅ እያለን በተለይ ይሄ ቤተሰብም ነጻ አድርጎ የሚያሳድግ ነጻ የሆነ ሁኔታ ውስጥ ስንኖር ልጅነት ላይ ክፋት የለም። ልጅነት ላይ መልካምነት ነው ያለው። ልጅነት ላይ ደስ የሚል መንፈስ አለ እና ምንም የሰዎችን የምንሸከመው እኛ ጋር የለም። ነጻነት አለ። ለዛ ስንጫወት እናምራለን። ማንም ሰው መልክ አይታይም ሕፃን ልጅ ላይ። ስናድግ እኮ ነው አይደል ቃል መልክ የሚታየው። ልጅ እያለ እኮ መልክ አይታይም።
ሁሉ ነገራችን ያምራል። ይዛኔ
አዎ፣ የሆነ ነገር እንትን ቢል ድንቡሽቡሽነቱ ይባላል። የሆነ ነገር ቢሆን ይሄ ነገሩ በቃ ሰው ልጅን ይወዳል። በቃ የሆነ ለየት ያለ ነገር ለምንድን ነው? ልጅነት ውስጥ ነጻነት አለ። በነጻነት መብረር ነው። ልባቸው ክፍት ነው ሕፃናት።
በተለይ ህጻናት በጣም ደስ የሚል ነገር አላቸው። ለምን? ነፃ ናቸው። ቀኑን ሙሉ እየዘለሉ አይደክማቸው። እኔ ራሴ እንደዛ ፈትሻለሁ። አንዳንዴ ቃል ምን ያለው ትምህርት ቤት እያለው ቤት ምንድን ነው የሚባሉት ለመከታተል ሲሄዱ ወላጅ ምናምን እነ father እነ mother ሲሄዱ አረ ይህ ልጅ ወድቆ እንዳይሰበር አይደክመውም እንዴ? እዚህ ጋር ኳስ የተጫወትኩ እዛ ጋር ዳኛ ነኝ፣ ሌላ ጨዋታ ላይ እዚህኛው የተጫወትኩ እዛ ጋር አለሁ፣ ሁሉም ቦታ ነኝ። እኔ ራሴ በጣም ይገርመኛል። ሁሉም ሰውም ደግሞ እንደዛ ነው። ስለ ራሴ የሚያነሳውት በጣም ስለማስተውለው ነው። ልጅነት ላይ ትልቅ ነገር እንዳለ ይሰማኛል እና ሁሌ ወደ ልጅነቴ መልሰኝ ነው ትልቁ ጸሎቴ። እና ልጅነቴ ላይ አሁን ያለኝን ማስተዋል ቢኖርም ከዛ ግን ልጅነት ላይ መልሰኝ ትልቁ ጸሎቴ ነው። እና ሳይ ድካም የለም። 2 ሰዓት ለምን አንተኛም? ምንም አይነት ድካም የለም። ቀኑን ሙሉ እንደፈለግን ቢዘለል ማታ እንደፈለግኩ መሆን እችላለሁ። ተኛ ካልተባልኩ ላልተኛ እችላለሁ። የፈለግኩትን ማድረግ እችላለሁ። ቂም የለም፣ ደስታ ብቻ። የፈለግኩት ነገር ይሰጠኛል። ለምን? ነፃ ነኝ። ልቤ ክፍት ነው። ለፈጣሪም ቅርብ ነን። እና ስናድግ እስር ቤት እንከታለን። ልክ እንደዛች ወፍ ራሳችንን እስር ቤት ውስጥ እንከታለን። የሆነ ነገር የጥፋታችንን እስር ቤት፣ የጸጸት፣ የሆነ ሰው የመበቀል፣ እኛን ነጻነታችንን የሚያሳጡን ነገሮች፣ እነዛን ነገሮች እስካልቀረፍን ድረስ እኛ እስር ቤት ውስጥ ነን። በነጻነት መብረር አንችልም። እውነት እውነት ነው። ይቅርታ ስንል ያንን ነው የምንሰብረው። ይቅርታ ሌሎች ያጠሩንንም ነገሮች የሚሰብር ኃይል አለው። ይቅርታ ተአምር እንድንፈጥር የሚያደርገን ነገር ነው። ይቅርታ እኛ የማናውቀውን አቅም እንድናወጣ የሚያደርገን ጭምር። ይቅርታ ውስጥ ብዙ ነገር ተደብቋል። በደንብ እናወራበታለን ይቅርታና በጣም ደስ የሚል ሀሳብ ነውና እኔም ብዙ ተምሬበታለሁ ከይቅርታ፣ ከዚህ ፕሮግራም በተለይ ብዙ ተምሬበታለሁ።
እንደውም ዳኒ በጣም ቆንጆ አድርገህ አያያዝክልን ከልጅነት ጋር። እውነትም ሸክም ነው። ልጅነታችን ላይ ምንም አይነት ሸክም ስለሌለብን ድካም የለብንም እና እንዳስታውስ እያረከኝ ነበር። ድሮ ስሮጥ ራሱ አይደክመኝም ነበር ምንም ነገር። እውነትም ያ ሸክም ነው ለካ የሚያደክመን የበለጠ። ያው ይሄ የሰውነት ለውጥ ምናምን እነሱ እንዳሉ ሆኖ ግን ይሄ ሸክም ራሱ ሌላ ከባድ ነገር ነው በህይወታችን ውስጥ። ይቅርታ መሸከም ሌላ ብዙ ነገሮችን ውስጣችን የምንሸከማቸው ነገሮች በተለይ ደግሞ negative የሆኑ ነገሮች ብዙ ነገራችንን ያደክሙታል፣ ነጻነታችንም ይወስዱብናል እውነትም። እና ምንድን ነው እንደውም ባለፈው ሳምንት አንድ አድማጫችን ጥያቄ አንስታልን ነበረ። ቡዜ ስሟ ይቅርታ እንግዲህ ወይዘሮ ወይዘሪት አልጠየቅኩም ይቅርታ ብያለሁ።
እሺ።
ምንድን ነው ይቅርታ መስፈርቱ ምንድን ነው? ይቅርታ ማድረግ ምንድን ነው አቅቶኛል አይነት ጥያቄ ነበርና መስፈርቱ ምንድን ነው? እስቲ ዳኒ አንተን ልጠይቅ መጀመሪያ።
የይቅርታ መስፈርት
ምን ትላለህ?
አንቺ ብትጀምሪ።
እሺ፣ እኔ ይቅርታ መስፈርት የለውም ብዬ ነው ማምነው። ይቅርታ ለማድረግ ምንም አይነት መስፈርት አይኖረውም። ምክንያቱም አንደኛ ለራስህ ነጻነት እንዲኖርህ ምንድን ነው መስፈርትክ? ነጻ መሆን ላይ ምንድን ነው መስፈርትህና ምንድን ነው ሰዎችን ምን ይለናል ብዙ እንግዲህ በሃይማኖትም ይቅርታ ማድረግ እስከምትችለው ጥግ ድረስ ይቅርታ አድርግ ነው የሚባለው። ምንም አይነት ሁኔታዎች ሳይገድቡክ ምንድን ነው ሄደህ ይቅርታ ማለት ብቻ እኮ አይደለም፣ ልብህን ማጽዳት መቻል ይቅርታ ማድረግ ነው። ስለዚህ ምንድን ነው እንደውም ሰዎች ላይቀበሉ ይችላሉ። ምናልባት ይቅርታ ያረክለት ሰው በድሎ ይቅርታ አድርገህለት ስለተሸነፈ ነው ሊል ይችላል። ሰነፍ ስለሆነ ነው፣ ደካማ ስለሆነ ነው፣ ስለምበልጠው ነው፣ እኔ ትክክል ስለሆንኩ ነው የሚል ምላሽ ሊሰጥህ ይችላል። ግን አንተ እሱን አይደለም ማሰብ ያለብህ። እሱ የሚሰጥህ ምላሽ ለራሱ ነው የሚቆየው። አንተ ጋር የሚፈጠረው ምላሽ ምንድን ነው? አንተ ጋር ያ ይቅርታ መቆየቱ ምንድን ነው እየጎዳህ ያለው? ስለዚህ እየጎዳህ ያለውን ካወቅከው መመለሱ ላንተ ከባድ አይደለም ብዬ አስባለሁኝ። እኔ ተሸክሜው እየጎዳኝ ከሆነ ምንድን ነው መስፈርቴ? አለመጎዳት ነው አይደለ? ስለዚህ ያንን ከላይ ላይ መውጣት ማለት ነው። ሄጄ ይቅርታ ስለጠየኩት ብቻ ሳይሆን ራሴም የእሱን ሀሳብ ከራሴ ላይ ስላቀለልኩትም ይሄ ምንድን ነው ይቅርታ አድርጌለታለሁ ማለት ነው አይደለም? ግዴታ ያው ሰው ማወቅም አይጠበቅበትም። ስለዚህ አንተ ራስህን ማቅለል መቻል፣ እንዲህ እኮ በድሎኝ እያልክ ቀኑን ሙሉ የምታስበውን ሀሳብ መቀየር ማለት ነው። ያው ሙሉ ለሙሉ ከራስህ ላይ ማውጣት ሰው ነንና ቀላል አይደለም። በአንድ ጊዜ ረሳዋለሁ ማለት አንችልም።
ይቅርታ ማድረግ ከበደኝ እንላለን። አዎ ይቅርታ ማድረግ ሊከብድ ይችላል። ግን እኛ ይቅርታ ሲደረግልን አይከብደንም አይደለ? ይቅርታ እንዲደረግልን የምንፈልገው ያህል ጥግ አለ። እዛ ድረስ መሄድ መቻል። ሌላኛውም እሱ ነው። ልክ አንተ ይቅርታ ሊደረግልህ የምትፈልገውን ያህል ጥግ ድረስ አንተ ለሌሎች ይቅርታ አድርግ። በቃኝ ስትል አንተም ይቅርታ የሚደረግልህ ይበቃሃል ማለት ነው። ስለዚህ የማይበቃ ከሆነ እስከ ጥግ ድረስ ይቅርታ ማድረግ አለብህ። እንደ ሰውነት ሊከብድ ይችላል፣ ግን ደግሞ በ experience በልምምድ ደግሞ ማስተካከልና መቅረፍ እንችላለን ብዬ አምናለሁኝ።
አዎ፣ ይቅርታ መስፈርት ሲባል አሟልተን ለሰዎች የምንጠቅመው ነገር አይደለም፣ ለእኛ ነው ጥቅሙ። መስፈርት ስናስቀምጥ ለምንድን ነው መስፈርት ብናስቀምጥ ጥሩ? ምናልባት ለሌላ ሰው የሚጠቅም ከዛ በኋላ ተጠቅሞ የሚጠቀምብኝ እኔም የምጠቀመው ነገር ሲኖር እንዴት ነው መስፈርቱ ልንል እንችላለን። ይቅርታ ሙሉ ለሙሉ የሚጠቅመው ግን ለእኔ ነው።
በጣም አዎ።
እና መስፈርት ማስቀመጥም ትክክለኛ ነገር አይደለም። እንደ ቃሉም እንዴት ነው ይቅርታ ለራስ ነው፣ እውነት ለራስ ነው። ብዙ ጊዜ አሁን ለሱ ይቅርታ አድርግለት ሲባል ሰዎች የሚሉን ይቅርታ አድርግለት ለሱ እንዳይሰማው፣ እንዳይጨንቀው፣ እሱ ምናልባት ሊቀለው ይችላል፣ ካንተ በላይ ግን አይቀለው።
በጣም አዎ።
እና እሱ ጋር የሚፈጥረው ስሜት እና ምንድን ነው እዚህ ውስጥ እኮ ቃል መስጠትም አለ።
ያው ይቅርታ ማለት እኮ መስጠት ነው።
እና አንዳንዴ ያስቀየመን ሰው ሊጠቀም ይችላል። ይቅርታ ስለው ለምንድን ነው የሚቀልለት እሱ? ይቅርታ ካልኩለትማ ጥፋቱ እንዲቀልለት አደርገዋለሁ ነው አንዳንድ ሰው ይቅርታ እንዳያደርግ የሚያደርገው እኮ እሱን ስጠው ነው እኮ እሱን ስጠውና ህይወቱን አቅልለት፣ ያንተን ፈጣሪ ያቀልልሃል። እንደውም ትናንትና በዚህ ሀሳብ በጣም እየተዘጋጀው አንድ የሰማሁት ነገር ብዙ ጊዜ ሰዎች ችግራችን እንዲፈታልን እንፈልጋለን። የራሳችን ችግር እንዲፈታልን እንፈልጋለን። በብዙ መንገድ ችግራችንን ልንፈታ እንችላለን። የገንዘብ ችግራችንን ጠንክሮ በመስራት ልንፈታ እንችላለን። ሌላው የትዳር ችግራችንን ብዙ በማወቅ ልንፈታ እንችላለን። እያንዳንዱ ቤተሰብ ላይ ያለውን ችግር ማማከር ይሆናል። የተለያየ መንገዶችን ተጠቅመን ልንፈታ እንችላለን። ለየት ያለ ቁልፍ ከተማርኩት ራሴን በህይወቴ ሳደርገው እጅግ በጣም ብዙ ለውጦች ያመጣልኝ ችግር ሲኖር ችግሩን መፍታት አልታይ ካለህ የሰው ችግር ፍታ። የሆነ ሰው ችግር ፍታ። የገንዘብ ችግር አለብክ፣ እሱ ችግር አለ አልፈታ ያለክ እንዴት እንደምትፈታው አታውቅም። የሆነ ሰው ቸግሮት ስታይ ያንተ አቅም የሚፈቅድ ከሆነ ያንተ የሚጎል ቢመስልህም ችግሩን ፍታ። ፈጣሪ ያንተን ችግር ይፈታል። ራስን አጉድል አይደለም፣ ብልጠት አልለው፣ ግን የተሰጠን ስጦታ ነው። እንድንሰጥ የተደረገበት መንገድ ነው። ምንም አይነት ሁኔታ ውስጥ ሲመቸን አይደለም መስጠትን የምንማረው ወይ ሁሉ ነገር ሲስተካከል አይደለም የሚሰጠው። በጎደለህ ሰዓት ላይ ስትሰጥ የመስጠት ይሄ ምንድን ነው ብዙ ሚሊዮን ብር ኖሮ ብዙ ብር ብዙ ሀብት አካብተክ ከዛች በማንኪያ ቆንጥረ ስትሰጥ የሚሰማ እርካታና ከ100 ብር ላይ በጣም ቸግሮት የምታየውን 50 ብር የምትሰጠው ለአንተ ሊያንስብህ ይችላል፣ ይሰጥሃል ግን እና እንዴት ነው ይቅርታም ውስጥ ይህንን መክተት እንችላለን ብዬ አምናለሁ። መስጠት ሰውየው ነው የሚጠቀመው። ቃል እኔን አስቀይመሽኛል፣ ይቅርታ ካልኩሽ አንቺ ሊቀልልሽ ነው አደለ? ላቅልልሽ፣ ለእኔ ስል አይደለም፣ ለእኔ ስል አይደለም፣ እኔ ምንም አይሰማኝ፣ ግን ቃል እኔ ያጠፋሽው ጥፋት በእኔ የበደልሽኝ በደል እኔ ላይ የበደልሽኝ በደል በጣም አስከፍቶኛል እኔን። ከዛ በላይ ደግሞ አንቺን ሲጎዳሽ እያየው ቆይ ይጎዳት እንዴት እንደዚህ ያደርገኛል ከምል ትጎዳ ከምል አንቺን ደስ ይበልሽ እኔ እስቲ ይቅርታ ላድርግ፣ ላንቺ ለእኔ አይደለም ላንቺ ደስታ እኔ ይቅርታ ላድርግ። ፈጣሪ በብዙ መንገድ እኔን ይታረቀኛል።
ከባዱን ይቅርታ ስናረግ ከባድ ስጦታ ለእኛ ይሰጠናል። ስትሰጥ ይሰጥሃል። ስለዚህ አንዳንዴ centered አናርገው እኛ ላይ ወይም እኛ ላይ ብቻ ትኩረትና ይቅርታ ለራስ ነው፣ እውነት ለራስ ነው ጥቅሙ። ግን ለራስ ባይሆንም ለሰው መስጠትም ደግሞ ይቅርታ አንድ አካል ነው። እስቲ በጣም ሲያዝን ከተሰማ ቤተሰብ በቃ በድሎ ሊሆን ይችላል። ከዚህ በፊት ብዙ ነገር አስከፍቶ ሊሆን ይችላል። ሂድ ይቅርታ አድርግለት። ተሰምቶት ይቅርታ እየጠየቀ ይቅርታን አትንፈገው። አንተን ደስ አይበልክ። ይቅርታ ባረግለት እኔ ምን እጠቀማለሁ? አትጠቀም። እሱ ግን ነጻነት ያግኝ። ለሰው ነጻነት ስትሰጥ ለአንተ ነጻነት ይሰጥሃል። ይሄ እንግዲህ የተሰጠን ህግ፣ ብዙ ህጎች ተሰጥተውናል። ሰው የዘራውን ያጭዳል፣ ሰው ስጥ ይሰጥሃል። ሌሎች ሌሎች ብዙ አባባሎች መሀል ትልቁ ለእኔ የማስቀምጠው የትም ቦታ በኩራት የምናገረው ህይወቴን የምመራበት መንገድ መስጠት ነው። ከልክ በላይ ከሰጠ ከልክ በላይ ይሰጥሃል። ገደብ የለውም እና ስህተትም የለውም መስጠት ውስጥ። መስጠትም ከራስም ልትጀምር ትችላለህ። ራስን ማክበርም መስጠት ነው። ፈጣሪ አንተን ውድ አድርጎ ሲፈጥርክ መስጠት ነው እና የራስህን ሸክም የሚያቀልልህ መንገድ ይቅርታ ነው። የሰውን ሸክም የምታገልበት መንገድ ይቅርታ ነው። ገንዘብ ከምትሰጥ በላይ ይቅርታን ስጥ። ፍቅር የሚያስፈልገው ሰው ካለ የእሱን ፍቅር ለማመቻቸት የቻልከውን ስታረግ ፈጣሪ አንተን ፍቅር ያመቻቻል፣ በደንብ ያመቻቻል። የሰው ህይወት ለማስተካከል በጣርክ ቁጥር ያንተን ህይወት ፈጣሪ ራሱ ያመቻችልሃል። መንገዶች ይመቻችልሃል። ሰዎች አንተን የሚያግዙበት መንገድ ይመቻችልሃል። ድሮ የማታያቸው ነገሮች፣ አንተን የማይታዩህ ነገሮች ፈጣሪ ወደ አንተ ያመጣልሃል። በረከቱ ብዙ ነው። ይቅርታ ውስጥ መስጠት ውስጥ ያለው በረከት እንዲህ እንዲህ ነው አይባልም። ብዙ ያስወራል እና በጣም ስሜት ያደርገኛል። እውነት ለመናገር በጣም ነው የምወደው፣ የምር ነው።
እየተቀየርክ ነው።
እና በተለይ ይሄ መስጠት እኔ አንድ መጨመር የምፈልገው ነገር ከአንድ ልጅ ጋር እንደዚህ እያወራን ነው ስለ መስጠት ጥቅም፣ በጣም ይጠቀምበታል እሱም። እና እኔ በቃ መስጠት ውስጥ ነው ያለሁት ነው ህይወት ሲያወራና ብዙ ሰዎች መስጠት ውስጥ ነው ያሉት። እና ሸፍነ ስጥ በግልጽ ይሰጥሃል። እውነት ለመናገር ሸፍኖ መስጠትም ትልቅ ጥበብ እና በግልጽ ይሰጥሃል። በግልጽ የሰጠኸው ያው እየታየ ነው፣ በቃ እዛው ጨረስከው ማለት ነው። አንዳንዴ ሸፍኖ መስጠትም ጥሩ ነው ይባላል። እና ለምንድን ነው ሰዎች ታዲያ መስጠትን የማይጠቀሙት ሲባል የኔ ሀሳብ ብዙ ጊዜ እናቶቻችን፣ ሁላችንም እኮ እናቶቻችን ቤተሰቦቻችን ሲሰጡ እናያለን። ወደ ቤተ ክርስቲያን ሲሄዱ፣ ወደ መስጊድ ሲሄዱ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። እጃችንን ይዘው ከልጅነታችን ጀምሮ ሂድ እስቲ እዛ ጋር 1 ብር ስጥ፣ ለእሱ 50 ሳንቲም ስጥ፣ 25 ሳንቲም፣ 5 እዚህ አካፍል፣ እንደዚህ ስጥ ስንባል እናድጋለን። ከዛ እነሱ የሚቀበሉትን ነገር ወይ አያስተውሉትና እኛም እየተቀበልኩ ነው ብለው አይነግሩንም፣ ወይ ደግሞ ምንድን ነው ከዛ ሲቸገሩ እናያለን። ችግራቸውን ይነግሩናል። አሁንም ይሰጣሉ። ችግራቸውን ይነግሩናል። የሞላላቸውን ሰዎች አያዩም። የሞላላቸው ለካ ቤተሰባቸው ላይ ሞላ። ያቺ ሳንቲም የሚሰጧት እነሱ ጋር ሳንቲም ብቻ አይደለም የሚሞላው፣ የቤተሰባቸውን አንድነት ይሞላዋል፣ በረከት ይሞላዋል። ያለቻቸው ትንሽም ብትሆን እንዴት እንደሚባርከው ፈጣሪን ማየት ቀላል ነው። እና እነዛን ነገሮች ሲሰጡ ይሄ እኮ ተሰጠኝ እኔ ልጅ ብለው ቢያስተምሩ መልካም ነበር እናቶቻችን ብዬ አስባለሁ። ብዙ የሚያስተምሩ አሉ። እውነት ለመናገር ሁሉም አይደለም፣ ብዙ በመስጠት ብዙ ያስተማሩኝ ሰዎች አሉና በጣም ነው የማመሰግናቸው። እና ያ ሲሰጡ እንደሚሰጣቸው ቢያሳዩ ማለት መስጠት ውስጥ ነው መቀበል ያለው። ሰዎች የተለያዩ አርቲስቶች ችሎታቸውን ከመስጠት ነው መሰጠት የተጀመሩት። የተለያየ ቦታ ላይ ችሎታቸውን ይሰጣሉ። የቻሉትን ያህል ይሰጣሉ፣ አቅማቸውን ይሰጣሉ። ከዛ ይሰጣቸዋል። እና መስጠት ብቻውን ራሱን የቻለ ሀሳብ ነው። እና መስጠት ውስጥ መሰጠት አለ። ይቅርታም በዛ ብንረዳው፣ ይቅርታ ማለት ለአንተ ጥቅም ነው፣ ግን ዝም ብለህ ስጠው፣ ቃልን ያስደስታት፣ አንቺ ተደሰችበት እኔ ምንም አይሁን ግን አንቺ ጋር ያለው መጥፎ ስሜት የእኔ ይቅርታ ካዳንልኝ አንቺን ነጻ ላድርግሽና እኔ ደግሞ በሌላ ነገር ነጻነት ይሰጠኛል፣ በሌላ ነገር ሙላት ይሰጠኛል። የሰው ሀሳብ አቀለልኩና በዛ ብንረዳው በጣም አሪፍ ነው።
ቆንጆ ነው ዳኒ። በጣም ያው መስጠትና ይቅርታ ተያያዥነት አላቸውና እንግዲህ ዛሬ ስለ መስጠትም ስለ ይቅርታም እያወራን ነው። አድማጮቻችን ደግሞ የተለያየ ሀሳብ አስተያየት ይኖራቸዋል ብለን ተስፋ እናደርጋለን። እንግዲህ ስለ ይቅርታም እነሱ ደግሞ ያላቸውን በደንብ ጥሩ experience share ያደርጉናል ብለን እናስባለን። በ6804 በአጭር የጽሁፍ መልእክት እንዲሁም ደግሞ 0115ን በማስቀደም 54 33 16 ወይም ደግሞ 54 33 19 ላይ ያላቸውን ሀሳብ አስተያየት ወደኛ ማድረስ ይችላሉ። እንግዲህ ዛሬ 2 ሰዓት ነው ያለን። አድማጮች እንደልባቸው ሀሳባቸውን ማጋራት የሚችሉበት ሰዓት አለን እና እንግዲህ ስለ ይቅርታና ስለ መስጠት እያወራን ነው። እንደውም ዳኒ እንዳልከው እኮ እኛ ቅርብ አድርገን አናየውም እንጂ የሰጠናት እያንዳንዷ ነገር የምትሰጠን መልስ አለ። ይቅርታ መስጠት ለእኛ አይጠቅመንም አይደለም፣ በደንብ ነው የሚጠቅመን ስለማናየው ነው እንጂ እንደው በሌላም አይደለም፣ በራሱ ይመለስልናል። ሰላም ማግኘትን የመሰለ እኮ ትልቅ መልስ የለም እኮ። እረፍት ማግኘትን የመሰለ እኮ ትልቅ መልስ የለም። ስለዚህ ይቅርታ ባደረግኩኝ ቁጥር እኔ የማገኘው መልስ ደግሞ የተለየ ነው። የራሴን ሰላም ነው የማገኘው። ስለዚህ ከዚህ በላይ ምን ስጦታ አለው? ምንም አይነት ስጦታ የለውም ብዬ አምናለሁኝ። እና ምንድን ነው ብዙ ጊዜ ይመስለኛል ይቅርታ ከማድረግ በላይ የሚያስፈራን ነገር ሌላ ቀጣይ ያለው ምንድን ነው የሚለውን ነው ብዙዎቻችን የምንፈራው ብዬ አስባለሁኝ። እና ቀጣይስ ይቅርታ ካደረግኩላቸው በኋላ እነዛን ሰዎች ምን አይነት ቦታ ነው የምሰጣቸው? ቀጣይስ ቢበድሉኝስ? ያው ቀጣይ ያለውን ነገር ስለምንፈራም ጭምር ነው ይቅርታ ማድረግ የሚከብደን ብዬ አምናለሁ። እና አንዳንድ ጊዜ ምንድን ነው ቦታ መስጠት አለብኝ መልሼ ድሮ እንደዛ ነው ማድረገው ማለት ነው የሚል ጥያቄዎች ይሰሙናል ብዙ ጊዜ ማለት ነው። ባለፈውም ስንለው ነበር ይመስለኛል። እና ይሄ ጥያቄ ድጋሚ ይቅርታ እንዳናደርግ ያደርገናል። ግን ምንድን ነው አንዳንድ ጊዜ በህይወት ውስጥ ገደብ ሲኖር ማድረግ ያለብህን ታደርጋለህ። መጀመሪያ ይቅርታ ማድረግ እሱ ነው የሚቀድመው። ለራስህ ሰላም መስጠት፣ ለዛም ሰው ሰላም መስጠት፣ እየደጋገምክ ጥፋቱን አለመናገር፣ አለመውቀስ። ከዛ ግን ያ ሰው የበደለህ በደል ይለያያል። ምናልባት ሰው ከፍቅሩ የሚበድለው በደል ይኖራል፣ ወይም ደግሞ ከጥላቻ የሚበድለውን በደል ይኖራል። ከጥላቻ የሚበድልህን ሰውና ነገ የምትፈራው ከሆነ አሁንም ይቅርታ ብታደርግለት ምንም ችግር የለውም። ማለት ይቅርታ ማድረግ ግዴታ ነው ሲጀምር። ከዛ በኋላ ግን የምትሰጠውን ቦታ ሊለያይ ይችላል። ምናልባት ድጋሚ እንዲበድልህ እድል አትሰጠውም። ያው ሰዎች ነንና እንድናስብ እንድናገናዝብ ተደርገን ተፈጥረናልና ማስተዋል ያለብን እናስተውላለን። ይቅርታ ካደረግን በኋላ ድጋሚ ሰው እንዲበድለኝ እድል ካልሰጠሁት አይበድለኝም አይደለም። ስለዚህ ያንን ወቀሳ እያደረግን በየቀኑ መንገር ሳይሆን ይቅርታ አድርጌለታለሁ፣ በድሎኛል፣ አስከፍቶኛል፣ ግን ትቼለታለሁ። ስለዚህ ይቅር ብዬዋለሁ ስል ይቅር ያልኩት ሰውየውን ብቻ ሳይሆን የበደለኝንም በደል ነው ይቅር ያልኩት። ከኔ ይቅር ይሂድልኝ አይነት ነገር አለው። ይቅር ብዬዋለሁ ማለት አዎ ይሂድልኝ አይነት ስሜት አለው እና ስለዚህ በደሉንም ይቅር ብዬዋለሁ፣ በደሉ ምን አይደርስም፣ ሰውየውም እኔን አይጎዳኝም ማለት ነው። ስለዚህ ለዛ ሰው መጥፎ አልሆንበትም። ሰላምታ መለወጥ ካለብኝ እለዋወጣለሁ። ስለሱ ክፉ አላወራም። ከአእምሮዬ በተቻለኝ መጠን ቀስ በቀስ በሂደት አወጣዋለሁ ሀሳቡን፣ መጥፎ ሀሳቡን፣ ጥሩ ነገሩን። ያው መቼም ከሰው ላይ ጥሩ ነገር አይጠፋም አይደል? ጥሩ ነገሮቹን ማሰብ፣ እሱ ያ ሰው እኔ ህይወት ውስጥ ስለነበረ፣ ያቺ ሴት እኔ ህይወት ውስጥ ስለነበረች ይህን ጥሩ ነገር እኮ አግኝቻለሁ። ስለዚህ በጥሩ ነገሩ አመሰግነዋለሁ፣ መልካም ምኞት እመኝለታለሁ። ከዛ ግን ርቀቴን መጠበቅ እችላለሁ። ይሄ የሚያሰጋ እንዳይሆን ከፈለግን ማለት ነው። ያን ያህል ማሰብ እንችላለን እና ነገን በመፍራት ይቅርታ ለማድረግን በዚህ መቅረፍ እንችላለን ብዬ አስባለሁ። ምንድነው ይቅርታ ማድረግ መስፈርቱ ምንድነው? ወይስ ምን አይነት ዝግጁነት ያስፈልገኛል ለሚለው ራስን መጠበቅም ያው ተጠያቂነት እኮ አለብን። ለምንበደላቸው በደሎች እኮ እኛም ብንሆን ተጠያቂነት አለብን። እኛ በሰጠነው ልክ አይደለም የሚሰጠን። እዛ ሰው ጋር ያለን ግንኙነት ምን ያህል ነበረ? አንዳንድ ጊዜ እንደውም ምንድነው እናቶቻችን በጣም ብልሆች ናቸው ይመስለኛል፣ ይታወቃችኋልና ልክ የሆነች ጓደኛ ስትይዝ ወይም የሆነ ጓደኛ ስትይዝ ይሄ ሰው ጥሩ አይደለም ይቅርብሽ፣ ይቅርብህ ምናምን አይነት ነገር ይሉናል። እንግዲህ ብዙዎቻችን ጋር ይኖራል ብዬ አስባለሁ። ዳኒ እንደዛ አጋጥሞ አያውቅም? ይሄን ሰው አልወደድኩትም። ከዛ ግን እኛ አንሰማም ብዙ ጊዜ ያው እኛ ነን ትክክል የምንለው ነገር አለና ከዛ በኋላ ግን የሆነ ጉዳት ሲደርስብን ወይ ብላኝ እኮ ነበረ የምንለው ጥያቄ አለና ስለዚህ እኛም አስተዋጽኦ አለን ማለት ነው። በዚህ መልኩም ቢሆን በሌላም መልኩ ደግሞ እኛ በሰጠነው እድል ልክ ነው እኛ ጋር የሚደርስብንና ስለዚህ ይቅር ማለት እኛም ጥፋት አጥፍተናል፣ ስለዚህ እኛ ራሳችንም ነው ይቅር የምንለው ማለት ነው ብዬ አስባለሁኝ። በእኔ አስተሳሰብ አምናለሁ በዚህ። ስለዚህ ያው ይቅርታ ማድረግ አንደኛ ነገን አለመፍራት። ከእንደገና አንድ ጓደኛዬ በዚህ አጋጣሚ የሰማሁትን ታሪክ ልንገራችሁ። ጓደኛዬ ናት፣ በእርግጥ ጓደኛዬ እና ፍቅረኛ አላት። በሆነ ጊዜ በጣም የምታምናት በጣም የቅርብ ጓደኛዋ ጋር እንግዲህ cheat ያደርጋሉ ልበል ቃሉ እንደዛ ያደርግባታልና ታዝናለች። ግን ምንድን ያደረገችው በጣም ነው የገረመችኝ። ቤቷ ሄዳ ጓደኛዋ ጋር ይቅር ብዬሻለሁ ትላታለች። እሱንም ሄዳ ይቅርታ ትጠይቀዋል። ማለት ይቅር ብዬሃለሁ ትላቸዋለች። ሁለቱም ጋር ማለት እኔን ከበደኛለች። በጣም የቅርብ ጓደኛዋ ናት፣ እሱ ደግሞ ፍቅረኛዋ ነው። ስለዚህ በጣም ይከብዳል ስሜቱ። ግን ሁለቱንም ሄዳ ይቅር ብያቸዋለሁ ብላ ነው ያለቻቸው። ምክንያቱም እኔ ከበደኛለች፣ እኔ ጋር እንዴት እንዲያደርጉኛል እንዴት እንዲያደርጉኛል ማለቱ በጣም ከበደኝና ሄጄ ይቅርታ አልኳቸው። ከዛ ግን ቀለለኛለች። ከዛ ሌላ አዲስ ህይወት ጀመረች፣ የራሷን ጥሩ ህይወት መኖር ጀመረች። ይቅር በማለቷ ምንድነው ይቅር ባትል ምንድነው ሌላ ጓደኛም አትይዝም፣ ሴትም ሆነ ወንድ ጓደኛ አታምንም ማለት ነው። ስለዚህ ምንድነው እንዲቀላት በህይወቷ ምንድነው ያደረገችው? ሁሉንም ይቅር አለቻቸውና ይቅር ካለቻቸው በኋላ ግን በደላቸውን አላሰበችውም። ብታስበው ሌላ ጓደኞች አይኖሯትም፣ ከሌላም ሰው ጋር ፍቅርም አትጀምርም፣ ምንም ነገር አታደርግም። ስለዚህ እንደውም አንዳንድ ጊዜ ምን እንላለን፣ ይቅር ብያታለሁ። ለምሳሌ በጾታ ግንኙነት ላይ ብናስብ የሆነ ሴት ፍቅረኛዋን ሊሆን ይችላል ወይ የሆነ ወንድም ሊሆን ይችላል። ሴቷ ተበድላ ከሆነ ይቅር ብየዋለሁ፣ ላጠፋው ጥፋት ይቅር ብየዋለሁ፣ ግን ከዚህ በኋላ ወንዶች አላምንም። ይሄ ለእኔ ይቅርታ ማድረግ አይደለም ብዬ ነው የማስበው። ምክንያቱም በደሉ አሁንም ውስጡ አለ። ስለዚህ ሁኔታዎቹንም ነው ይቅርታ ማድረግ ያለብን ብዬ አምናለሁ። የበደለንን ሰው የበደለችንን ሴት ሳይሆን የተበደልነውንም በደል ሁኔታውንም እነሱንም ነው ይቅርታ ማድረግ ያለብን። ከዛ በኋላ የራሳችን ህይወት መቀጠል አለብን። አለበዛማ ብቸኛ ሆነን እንቀራለን በህይወታችን ውስጥ፣ ሌሎች ሰዎችንም ማመን አንጀምርም። እና እንደዛ ብዬ አስባለሁ። እንግዲህ ሌሎች ሰዎችንም ማመን እናቆማለን ብዬ አምናለሁ። ስለዚህ ይቅር ስንል ሁኔታዎቹንም ጭምር ነው። ሌላ አዲስ ህይወት አለ፣ ሌላ አዲስ መንገድ አለ። እሱን መቀጠል መቻል አለብን። ስለዚህ እውነተኛ ይቅርታ እንግዲህ ከሁኔታዎችም ጭምር ነው ብዬ አምናለሁ።
በጣም ደስ ይላል ቃል። እንግዲህ ብዙ ሀሳቦችን እያነሳን ነው፣ ስለ ይቅርታ ብዙ እየተባባልን ነው። አንድ ካነበብኩት ጽሁፍ ላካፍላችሁና ምን ይላል? በህይወት ውስጥ ገንዘብ ስታጣ ምንም ማለት አይደለም፣ ተመልሰህ ልታገኘው ትችላለህ። ጤናህን ስታጣ የሆነ ነገር ጎሏል ማለት ነው። ማንነትህን ስታጣ፣ character ህን ስታጣ ግን ሁሉን ነገር አጥተሃል ይባላል። ይቅርታ ለማድረግ ማንነት ያሳጣል።
በጣም።
ጤና ከባድ ነገር ነው ብዙ ጊዜ ይባላል። ሁላችንም ጋር ጤና ወሳኝ እንደሆነ እናውቃለን። ማንነት በጣም ወሳኝ ነው። ማንነት ህይወትን ያስተካክለዋል፣ ህይወትን ያበላሸዋል። ይቅርታ ባለማድረግ ውስጥ ማንነት እንዳይቀየር፣ ሰውነትህ እንዳይቀየር፣ የሆነ ነገራቸው ጎደሎ የሆኑ በአካል ደረጃ የሆነ part ኣቸው ሲወለዱም ያልተሰጣቸው የሚገርም ስብዕና ያላቸው፣ የሚገርም ማንነት ያላቸው፣ ለሰዎች ምሳሌ የሚሆኑ ሰዎች አሉ። ጤንነት ትልቅ ነገር ነው። ጽሁፉ የሚያስቀምጠው ከዛ በላይ ማንነት የሚባል ነገር አለ። ማንነት ጥሩ ሲሆን ሁሉ ነገር ይስተካከላል። ይቅርታ ለማድረግ ማንነት ያሳጣል። አንተነትህን አንቺነትሽን ያሳጣል። በትናንት ነው ዛሬ እየኖርሽ ያለሽው። በትናንት ደግሞ አጋጣሚዎች። አንድ ነገር አለ በጣም የምወደው ማለት ነው። ሁላችንም ህይወት አለን። ከአንድ ጫፍ ተነስቶ፣ ከመወለድ ተነስቶ እስከ መሞት ወይም እስከ መጨረሻው ማለፍ ድረስ የህይወት መስመር አለ፣ ህይወት አለ። በዛ መሀል አጋጣሚ ማለት ምን ማለት ነው? የህይወት አጋጣሚ ማለት ነው። በህይወት አጋጣሚ ምክንያት የህይወትህን መስመር አታቋርጥ። ያ አጋጣሚ የህይወት አጋጣሚ ነው እንጂ ህይወት አይደለም። አጋጣሚ ህይወት አይደለም። እንትና ከበደለችክ የድሮ ባልሽ ሽማግሌ ተልኮ አንድ ወር ሲቀረው ምን አለ ብዙ አይነት በደል እንግዲህ ሰው ሊያስቀምጥ ይችላል። ከጓደኛሽ ጋር ዓይንሽ እያየ የሰርግሽ ዕለት እንደዚህ አይነት ነገሮች ከባድ የሚሆኑ ነገሮች አሉ።
በጣም ከባድ አጋጣሚዎች አሉ ይቅርታ ልናረጋቸው የምንችለው። አንድ ያለኝ ተስፋ የምትዩ አባትሽ ብዙ ነገር ሲያደርግ፣ በገንዘብ ደረጃ ያመንሻቸው ሰዎች ሲገዱሽ፣ ምን ብዙ አይነት ነገር አለ። ምን ማለት ነው ግን እነዚህ ነገሮች አጋጣሚዎች ናቸው። የምን የህይወት አጋጣሚዎች። ያ ማለት ህይወት አይደሉም ማለት ነው አጋጣሚዎቹ። ስለዚህ በአጋጣሚ ምክንያት ህይወትን አትወስን። ያ አጋጣሚ ማለፉ ለማይቀር ግን ህይወትን አይቆጣጠርም። ይቅርታ ባለማድረግ ረዥም ዓመት በአንድ ጓደኝነት ምክንያት ህይወት ማጣት፣ ህይወትን ነው የምታጣው። በአጋጣሚ ህይወት ማጣት፣ በአጋጣሚ እድሜ ልክህን መቆጣት፣ እየታዘነ በብዙ አይነት መንገድ ሰዎች ይቅርታን አያደርጉም። አንዱ ትልቁ ነገር እየታዘነለት ለመኖር ነው። እሱ እኮ የት መድረስ የሚችል ነበር፣ እሷ እኮ ነው እንደዚህ ያደረገችው። አረ ቤተሰቦቹ ስንት ነገር እኮ አላቸው፣ አያደርጉለትም። ምስኪን እናቱ እኮ አሜሪካ ነች፣ አንድ ነገር አላረግ ብለው እሱ ሱስ ውስጥ ገባ። ይቅርታ አድርግላቸው ለቤተሰቦች። የህይወት አጋጣሚን እንደ ህይወት አትወስን። ሰዎች የፈለጉ ሊያረጉ ይችላሉ። ፈጣሪ ግን ለአንተ ውድ ስጦታ ሰጥተዋል። ህይወት ከመወለድ አንስቶ እስከ ሞት የተሰጠክ ትልቅ ህይወት ተሰጥተዋል። እና እኔ ቃላት የለኝም። ቃል በአጋጣሚ ምክንያት ሰዎች ህይወቱን ሲያበላሽ ትንሽ
እውነትህን ነው። አጋጣሚዎች
ያማል። አዎ ምንም አይነት አጋጣሚ የኔን ህይወት አይወስነው።
መወሰን የለባቸውም።
ከባዱ ኪሳራ ከባድ ትምህርት አድርጎ አልፎ አስተምሮክ ይለፍ። ከባዱ ክህደት ከባድ ትምህርት ይስጥህ እንጂ ከባድ ክህደቱን ተሸክመ እድሜ ልክን እንዳትሄድ። ፈጣሪ ህይወት ሰጥቶሃል። የትኛውም ክህደት፣ የትኛውም ማጣት፣ የትኛውም ወደ ታች መውረድ፣ የትኛውም ማፈር፣ የትኛውም መሸማቀቅ ያልፋል። ምክንያቱም የህይወት አጋጣሚ እንጂ ህይወት አይደለምና። ህይወት ማለት በመወለድህና በመሞትህ መሃል የምታሳልፋቸው የተለያዩ አጋጣሚዎች ጥርቅም፣ የተለያዩ ደስ የሚሉ፣ የሚያስቁ፣ የሚያዝናኑ፣ የተለያዩ ዛሬ ጨለማ ነው ስትል የሚነጋበት፣ ንጋቱ ላይ ብቻ ጨለማህን አታስታውስ።
ይቅርታ ለማድረግ እኮ ህይወትህን አጋጣሚ እንዲወስንልህ መፍቀድም ማለት ነው። በጣም ቆንጆ ሀሳብ ነው ዳን ያነሳው። የእውነት ለመናገር ይቅርታ ያላረገ ሰው ህይወቱን አጋጣሚዎቹ ይወስኑለታል። አሁን ልክ እንዳልኩ ቅድም እንደ ጓደኛዬ ታሪክ እሷ ይቅርታ ባታደርግ ኖሮ አጋጣሚዎች ህይወቷን ይወስኑላት ነበረ። ጓደኛ ላታምን ትችላለች። ከዚህ በኋላ የፍቅር ግንኙነት የሚባል ነገር ውስጥ ላትገባ ትችላለች። ግን የአጋጣሚ ህይወቷን አልወሰነላትም። የሆነ ትምህርት ሰጥቷታል። ከዛ ይቅርታ አድርጋለች። ከዛ ግን ህይወቷን ቀጥላለች። ይቅርታ ለአፏ ብቻ አይደለም ለራሷ ለህይወቱም ለሙሉ ህይወቱ ይቅርታ አድርጋለች ለተፈጠረው ነገር። ከዛ ግን ረስታ ህይወቷን ቀጥላለች። ብዙ ሰዎች አሉ ህይወታቸውን የሚያቆሙ እንዲህ ተከድቻለሁ ብለው ምንድን ነው እንደውም አንዳንድ ሰዎች አሉ አንዱ ሲበድላቸው ሌላውን ለመበቀል ራሱ የሚነሳሱ ሰዎች አሉ። እኔ ተበድያለሁና ወንድ ሁሉ መጎዳት አለበት፣ ሴት ሁሉ መጎዳት አለባት የሚል በቀል ውስጥ የሚገባ ሰው፣ ይሄ ሰው አጋጣሚ ህይወቱን ወስኖለታል። ያ እኮ የሚበቀለው ሰው የሚጎዳው ሰው መልሶ እኮ ራሱን እኮ ነው። ሰውን አትጎዳውም። የምትጎዳው አንተ ነህ። በጎዳህ ቁጥር የምትጎዳው አንተ ነህ ይመስለናል እንጂ እኛ ለጊዜው ይመስለናል እንጂ በበደል ነው ማንነታችንን ስናጣ ሌሎች ሰዎችን አብዝተን ስንጎዳ ይሄ እኛ ላይ የሚፈጥረው ተጽዕኖ ቀላል አይደለም። ለጊዜው ላናስበው እንችላለን። እየሄደ እየሄደ ሲመጣ ግን እኔ ያልነበርኩበት ማንነት ውስጥ ራሴን ሳገኘው ራሴን እስከ መጥላት የምደርስበት ህይወት ውስጥ እገባለሁ ማለት ነው። ስለዚህ በቀል እኔ ተጎድቻለሁና ሌላው ይጎዳ ብሎ ማሰብ በራሱ ከሌላው ከምንጎዳው ሰው በላይ እኛን ነው የሚጎዳን። ምንድን ነው አንተ ተጎድተህ ይቅርታ ካደረግ ትሄዳለህ፣ ህይወትህን ትቀጥላለህ። የጎዳህ ሰው ነው የበደለ ሰው ነው እዛው ሁሉንም ነገር የሚሸከመው የሚችለውም ማለት ነው። ስለዚህ ይህንን እውነትም ማንነታችንን ማጣት በጣም ቀላል ነገር አይደለም፣ ከባድ ነገር ነው። ራስን እስከ መጥላት ሰው እኮ ራሱን ማጥፋት ደረጃ እኮ የሚደርስበት ደረጃ ይኖራል። ይህን ያህል ደረጃ የሚያደርሰው በቀል ነው። ይህን ያህል ደረጃ የሚያደርሰው ማንነትን ማጣት ነው። ስለዚህ ይህን ያህል እንግዲህ መስዋዕትነት የሚያስከፍለን ከሆነ ይቅርታ ማድረግ ቀላል ነው ማለት ነው አይደለም?
በጣም አንዳንዴ ከራሴ የህይወት አጋጣሚ ብዙ ጊዜ እኔ ከስህተቴ አልማርም። ከምን አይነት ስህተቴ? ሰው ከማመን ስህተት አልማርም። ሁሉም ሰው ጥሩ ነው ብዬ አምናለሁ እና ያ ይጎዳል ብሎ እንግዲህ ብዙ ሰው ይመክረኛል።
አንድ ነገር ግን አገኛለሁ። እኔ የተሰጠሁት ለዚህ ዓለም ስመጣ ፍጹም አይደለሁም፣ ብዙ መመጻደቅ አልፈልግም። ስመጣ እዚህ ዓለም ላይ ሰው ማክበር እንዳለብኝ ይገባኛል። ሰው ምንም ያድርገኝ እኔ መሰጠት ያለበትን ክብር ግን መስጠት እንዳለብኝ ይሰማኛል። ያንን እሰጣለሁ። በዛ መሀል ላይ ብዙ ነገሮችን ልናጣ እንችላለን ምናምን በተደጋጋሚ በዛ መሀል እና ራሱን ስህተት ብሳሳትም ፈጣሪ የሚሰጠኝ ነገር ብዙ የሆነ like ጥፋቱ አንተ ማንነትን አትጣ ነው። በእያንዳንዱ አጋጣሚ መቀነስ፣ አንዳንዴ መቀነስ ከበደኝ ሰው ማመኔን ልትል ትችላለህ። በቻልከው መጠን የቻልከው ልታስተካክል ትችላለህ። ካልሆነ ግን አትጨነቅ። በቃ ታምናለህ፣ እሱ ግን አይታመንልክ፣ ፈጣሪ ግን ይታመንልሃል።
እዚህ ጋር ግን መጨመር ፈልገው ሌላ ነገር አለ። ማስተዋል ግን አለብክ ማለት ሙሉ አለማመን ማመን ሙሉ ለሙሉ። Okay፣ አድማጭ አለን። Hello፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ነው
አለን። እንዴት ነሽ?
አልሐምዱሊላህ። በጣም ነው የማደንቃችሁ። በጣም ደስ ይላል ንግግራችሁ ሁሉ። እኔ ሁሌም አዳምጣችኋለሁ፣ ሁሌም እሰማለሁ። ነገር ግን ስልክ አልደወልኩላችሁም እንጂ በስራ ምክንያት። እና ምንድን ነው መሰለሽ አንድ ነገር የምለው ነገር ቢኖር አንድ ሰው ይቅርታ ሲጠይቅ ይቅርታ ከጠየቀ በኋላ ግን ያ ሰው በቃ ራሱን ትክክለኛ አድርጎ የመውሰድ ባህሪ አለ። አንቺ ይቅርታ በምትጠይቂው ሰዓት በቃ እሷ ናት ጥፋተኛ እኔ ነኝ ትክክለኛ ብሎ በጥፋቱ ላይ ደራርቦ ደራርቦ እንደገና ጥፋት መጨመር አይችልም። ወይ ደግሞ የሚጨምሩ አለ፣ የሚጨምሩም አሉ ስላየሁኝ ማለት ነው ስላጋጠመኝ። አሁን አንቺ ሄደሽ በቃ እሺ አንተም አጠፋህ እኔም አጠፋሁ ይቅርታ ብለሽ በምትጠይቂ ሰዓት ነው በቃ ለጊዜው ይቅርታ ይልሻል። ግን ውስጡ በቃ እኔ ነኝ ትክክለኛ ስለሆንኩኝ መታ ይቅርታ አለችኝ ወይ የሚመጻደቅም ሰው አለ።
እውነት ነው።
አንድ እንደገና ደግሞ የምነግርሽ ነገር አለ።
እሺ።
እኔ ቤተሰቦች ነን፣ ቤተሰብ ነን። ሁለቱም ነጋዴዎች ናቸው። እየነገዱ በንግዳቸው ላይ ጸብ ይፈጥራሉ ማለት ነው። ጸብ ፈጥረው ግን ጸቡን የፈጠረው ሌላ ሰው ነው እና ያንን ተቀብለው አሁን ቤተሰብ ለማስታረቅ ስብሰባ ያደርጋል። ቤተሰብ ጠቅላላ በቃ በሽፍኑ ዝም ብላችሁ ታረቁ፣ በቃ ይቅር ይቅር ተባባሉ ተባለና ያጠፋውም ያላጠፋውም ምንነቱንም ሳይታወቅ ያስታርቋቸዋል። ግን ያ ያስታረቋቸው ያልበደለው ሰው ግን ለቆታል። ውስጡ ምንም ነገር የለም። በቃ አልበደለም፣ ግን መጀመሪያም አልበደለም። የበደለው ሰው ግን ውስጡ ያንሰራራበት እንዴት ነው እንደገና ደግሞ ያ እኔ ትክክል ነኝ የሚል ሀሳብ ስላለበት በቃ ሁሌም በአዲስ ነገር ጸብ ይፈጥራል ማለት ነው። ሁል ጊዜ በአዲስ ነገር አሁንም ስብሰባ ይደረጋል። አሁንም ያስታርቋቸዋል። ምንም በሽፍን ማለት ነው። ምንም አይነት ነገር ሳይነገር መጨረሻ ይሄ ነገር እያመረረ እያመረረ በጣም ብዙ ቦታ ደረሱ ማለት ነው። በጣም ብዙ ቦታ ከደረሱ በኋላ እንደገና ስብሰባ ተደረገ። አይ ይሄ ነገር በትክክለኛው ጥፋተኛ ማን እንደሆነ መታወቅ አለበትና በግልጽ መነጋገር አለብን የሚባል ነገር ተብሎ አሁን በግልጽ ሲነጋገሩ ጥፋቱ የማን ሆነ? የልጁ ያኛው የበዳዩ በቃ ትክክለኛ ሁሉ ከመጀመሪያ እስከ መጨረሻ ድረስ በዳይ ሆነ ማለት ነው። ይሄችኛዋ ደግሞ ምንም አይነት በደል እንደሌለባት ይታወቃል። ግልጽ ስለተነገረውና ቤተሰብ ጠቅላላ ሁሉም ግልጽ ስለተነገረው በአሁን ሰዓት ግን ሰላም ፈጥረዋል ማለት ነው።
Okay፣ በጣም ቆንጆ።
በግልጽ ስለተነጋገሩ ማለት ነው። ስለዚህ አሁን እኛ ዝም ብለን በደፈና ይቅርታ ስናደርግ ያ ሰው ትክክለኛ እየመሰለው ጥፋት ውስጥ አይገባም ወይ?
እውነት ነው።
ወደ ጥፋት አይሄድም ወይ? ይሄዳል እኮ ወደ ጥፋት ነው የሚሄደው። ለምን አልተነገረውማ ጥፋቱ ነው። ሁሌ ትክክል እየመሰለው እያጠፋ እያጠፋ አይሄድም ወይ ነው የኔ ጥያቄ።
በትክክል።
ስለዚህ በጣም አደንቃችኋለሁ። በርቱ።
በጣም
ደስ ይላል። ይሄ ትውልድን የሚያቃናና ትውልድን ትክክለኛ መስመር የሚወስድ ስለሆነ በጣም ነው ደስ የምትሉኝ።
እጅግ በጣም ነው የምናመሰግነው። እኛም በጣም ቆንጆ ሀሳብ ነው የሰጠሽ። በጣም ነው የምናመሰግነው።
እሺ፣ አመሰግናለሁ።
እሺ፣ መልካም ቀን። በጣም እናመሰግናለን። በጣም ቆንጆ ሀሳብ ነው የተነሳው። እውነትም እኛም በደንብ አልገለጽነውም ይሄን ነገርና ይቅርታ ስታደርግ በደፈናው ይቅር ብያለሁ ብቻ ማለት ሳይሆን ጥፋት እንዲህ እንዲህ አጥፍተሃል። እንደውም ብዙ ጊዜ ምንድን ነው ጥሩ የሚባለው የሆነ ሰው ሲበድልህ ወይም ከሆነ ሰው ጋር ግጭት ሲፈጠርብህ ሌላ ሰው ጣልቃ ሳታስገባ በፊት አንተ ከእሱ ጋር መወያየት አለብህ። ይሄን ይሄን አድርገሃል፣ ይሄ ነገር ትክክል አይደለም፣ አላመንኩበትም። ያንን ነገር በተወያየ ቁጥር ሰውየውም ጥፋቱ እንዳጠፋ ያውቃል።
ግን ይቅርታም ስታደርግለት ያጠፋው ጥፋት እንዳለ ሆኖ ከዚህ በኋላ ግን እንዳይደግመው ይቅርታ እንዳደርግለት ይገባዋል ማለት ነው። ስለዚህ መጀመሪያ ምንድን ነው ሰው ሲበድልህ ንገረው። ያው አልበደልከኝም አይደለም። ቅድምም ያው እኔ በሰጠሁት ምሳሌም በድላችሁኛል እና እንደዚህ አይደለም። ያው የበደሉትን በደንብ ያውቁታል። ግን ምንድነው ብዙ ጊዜ አለ ሳይታወቅ አንዳንድ ሰው እንደበደለ የማያውቅበት አጋጣሚ ይኖራል። ይቅርታ ስታደርግለት በደሉ እንዳልኖረ ስለሚያስበው ዝም ብሎ ያንን በደል ይቀጥለዋል። አንዳንዴ የማይታወቁ በስራ አጋጣሚ በተለይ ሊሆን ይችላል። ይሄ ግልጽ ያልሆኑ በደሎች ሲሆኑ በተለይ ያንን ስሜት እንዲፈጠር ያደርጋሉና ይቅርታ አድርጌልሃለሁ ብቻ ማለት ሳይሆን መወያየቱ በጣም ግዴታ አስፈላጊ ነገር ነው። ስትወያይ ግን ካላመነ ካልተማመነብህ ደግሞ ሌላ ተጨማሪ ወይ ሁለታችሁን በደንብ የሚያውቃችሁ ወይ ደግሞ ይረዳል ብለህ የምታስበውን ሌላ ሰው ከዛ ሰው ጋር አብሮ መወያየት ካልተቻለ ደግሞ ከፍ ባለ በሃይማኖት ተቋም ሊሆን ይችላል፣ በተለያየ ቦታ ላይ ብቻ መወያየት መቻል አለብህ። ካልሆነ ግን ምንድን ነው መራራቅም ድረስ ይፈቀዳል። እንግዲህ ይመስለኛል በሃይማኖትም እንደዚህ አይነት ትምህርቶች እሰማለሁና ምንድን ነው ገደብ ትፈጥርለታለህ ማለት ነው። ያው ጥፋቱን ካልተረዳው አንተ ከዛ ቦታ ትርቃለህ። ስለዚህ ያን ጊዜ ወይ አንተ ማጣቱ ሊገባው ሊያደርገው ይችላል፣ ወይም ደግሞ በቃ እንግዲህ ባለው ነገር አንተ ጋር የሚሳሳተውን ስህተት አይሳሳተውም። ስለዚህ በመራቅም ልትጠቅመው ትችላለህ ማለት ነው። ስለዚህ አለመወያየት እውነትም አድማጫችን እንዳለችው በጣም ቆንጆ ሀሳብ ነው የነገረችን። ግልጽነት አለመኖሩ፣ በደፈናው ይቅር ተባባሉ መባሉ። እኛ ሀገር ምንድነው እኛ ሀገር እንግዲህ ሌላውን ስለማላውቀው ነው ምን አይነት ነገር አለ፣ ዋሽቶ ማስታረቅ የሚባል ነገር አለ። ወይም ደግሞ በቃ ተውትና ይቅር ተባባሉ ተውት፣ እንድንወያይበትም ፍቃድ አይኖረንም። ብዙ ጊዜ ይመስለኛል ባልና ሚስት ራሱ የሆነ ችግር ሲያጋጥማቸው አይወያዩበትም፣ ጭቅጭቅ ነው የሚመስላቸው ይመስለኛል። እና አብዛኛውን ሰው በግልጽ የሚወያይ ሰው ሙሉ ለሙሉ ይቅር ይባባላል። አለበዛ ግን ውስጣቸው ተሸክሞት ይዞራሉ። የተበደለው ሰው ይቅር ብየዋለሁ አብሬው እየኖርኩ ነው ቢልም ውስጡ ግን የሆነ የሚቀረው ነገር ይኖራልና ነገ ከነገ ወዲያ የሆነ ነገር በተነሳች ቁጥር ጸብ፣ የሆነች ነገር በተነሳች ቁጥር የድሮውንም ሁሉ እያነሱ የሚከራከሩበት ጉዳይ ይኖራል። አለመጨረስ፣ ተወያይቶ እዚህ ጋር አለማቆም ያንን ስሜት ይፈጥሯል ብዬ አምናለሁኝና በግልጽነት።
አድማጭ አለ።
Okay፣ hello፣ ጤና ይስጥልን።
አብሮ ይስጥልን። ደህና አደራችሁ?
እንዴት አደርክ?
ደህና አደርክ? ሰላም ነው ናስር?
አለን አለን።
አለን። ሁሉ ሰላም ነው። እንዴት ነህ አንተስ?
ሁሉ ሰላም። ድምፅህን ትንሽ ጮክ።
እሺ፣ ይሰማል አይደል?
አሁን ይሰማል።
ይሰማል።
አዎ፣ የሆነ ትንሽ ጉንፋን ነገር ምናምን።
Okay።
አይዞህ፣
አይዞህ አይዞህ።
አዎ፣ ሀገር አቀፍ ነው።
አዎ።
ለሁሉም ጤና እንመኛለን።
አሜን።
አሜን።
የምታነሱት ሀሳብ በጣም ጥሩ ነው። ይቅርታ እኔ ይቅርታ ያው እናንተ በጣም ሰፋ አድርጋችሁ እያያችሁ ነው። እስኪ የሚሰማኝን ልበል አይደል?
እሺ ይቻላል።
ያው።
ይቅርታ ከፍቅር ይበልጣል ብዬ ነው የማስበው። ይቅርታ በጣም ይቅርታ አንድ ሰው በውስጡ ይዞ ቅራኔ ይዞ ፍቅርን መጀመር አይችልም።
እውነት ነው።
እንደገና ደግሞ ጸሎት ላድርግ ቢል ማለት ነው kindness ያስፈልጋል። መጀመሪያ መልካምነት ያስፈልጋል። በጎ ፈቃደኝነት ውስጡ ከሌለ አንድ ሰው ጸሎትም ይሄ ምንድን ነው የሚባለው በተረታችን ራሱ ሳር ይዞ ቂም ይዞ ጸሎት ሳር ይዞ ስርቆት ምናምን አይነት ነገር እና ምንድን ነው ፍቅር እንትን ይቅርታ ከፍቅር ይበልጣል መለበት by the way ይቅርታ ለማለት በራሱ እኮ ያከሳል አይደል?
አዎ።
የሆነ በቃ repetition ስለዛ ነገር ስንደጋግመው በቃ የራሳችን በጎ የሆነ ነገር ይወስድብናል። ይሄ mentally health ላይ የሚፈጥርብን ነገር አለ፣ stress ይፈጥርብናል። ከዛም ደግሞ appetizer ኣችንም ስለዛ ነገር repetition ደምም ራሱ ማቆሸሽ ይመጣል ያስባለሁ። ምክንያቱም negative ነገር ሁሌ እያሰብሽ በምትሄጂበት ሰዓት በጎ ነገር እያመለጠን ነው የሚሄደው እያስባለሁ።
እውነት ነው።
እና አንደኛ ያው በጣም ይሄ ነገር በጣም እና ማድነቅ እንዳላችሁ የኛ ማህበረሰብ ስስት ላይ ያለው እሱ ማድነቅ ላይ ለበጎ ነገር መልካም ነገር እንዳለም ሆኖ ይቅርታን ወንድማችን ቅድም explain አድርጎታል። ማንም ሰው እኔ ከስራ እስከ ማፈናቀል ደርሰው ነበር። ግን እኔ ምንድነው የእኔ ጓደኞች ነው ያዳኑኝ። ስላንተ እንደዚህ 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 push ያደረጉኝ እስቲ ላጣራ ብዬ ይሄ ቢሮ ሳይ ፋይሌ ላይ እንዳለ የለም የኔ እንትን ወጥቶ ማለት ነው።
እና እንዴት ነው ብዬ ይሄን ሳስብ እንደገና ማናጀሬ እንደገና አርጎ ነው ወደ ቦታ የመለሰው። እና ምንድነው ሰዎች አልፈው ይሄዳሉ። ግን ፈጣሪ እስካልጣለን ድረስ ማንም ሰው ማንም ምንም ማድረግ አይችልም።
እውነት ነው።
ግን ጊዜያዊ ሊያደርግ ይችላል። ግን እኔ ሰው ይበድለኛል ብዬ አሁንም ቢሆን ሽጉጥ አልይዝም፣ ምን አልይዝም፣ ምንም አልይዝም። ፈጣሪ ነው ዋናው፣ ቅን መሆን ነው። ከኔ አይቅር ነው የኔ ሀሳብ።
እውነት ነው።
አዎ።
እንደዛም ሆኜ ብቻ አልጎዳም። በስራም ሆነ በትምህርቱም በምኑም በቃ ራሴን ለሌላው እጠቅማለሁ፣ አዘጋጃለሁ። ያ ነው የሚታየኝ። በቃ እኔ የኔ ብቻ አይደለሁም ብዬ ስለማስብ ሰው ይጎዳኛል ብዬ አላስብም። እና በዛ ሂደት ውስጥ ስኬት አለ። በተለይ በተለይ እቺን ነገር ይቅርታ ለማለት ጤናን እንደሚጎዳ፣ ቀንን እንደሚያበላሽ፣ ስኬትን ወደኋላ እንደሚጎትት ያን ነገር ሰፋ አድርጋችሁ ከጤናም ባሻገር ብታዩት በጣም የተሻለ ነው።
በጣም
እና የጠዋት ቁርስ አዋሽ ለሁሉም ነገር ፈጥኖ ደራሽ ትንሿ ኢትዮጵያ ናት። በጣም አመሰግናለሁ።
በጣም እናመሰግናለን። እኛም በጣም ቆንጆ ሀሳቦች ነው የምታቀርብልን ናስር፣ በጣም ነው የምናመሰግነው። መልካም ቀን።
በጣም አመሰግናለሁ።
አሜን
ለእናንተም የተሻለ ቀን ለሁላችን፣
አሜን
አሜን አሜን አሜን
ለኢትዮጵያ ሕዝብ መልካም ጤና።
አሜን አሜን ለሁላችን።
አሜን። መልካም ቀን።
እሺ።
እሺ። እየተከታተላችሁ ያላችሁት አዋሽ ኤፍኤም 90.7 ኢንስፓየር ኢትዮጵያን ነው። ስለ ይቅርታ እያወራን ነው። እንግዲህ ዛሬ የተለያዩ ሀሳብ አስተያየት ካላችሁ በ6804 በአጭር የጽሁፍ መልእክት እንዲሁም ደግሞ 0115ን በማስቀደም 543316 ወይም ደግሞ 543319 ላይ ሀሳብ አስተያየቶቻችሁን በይቅርታ የገጠማችሁን ገጠመኞች ሊሆን ይችላል፣ የተለያዩ ሀሳቦቻችሁን ወደኛ ማድረስ ትችላላችሁ። እንግዲህ ሙዚቃውንም እንደሰማ ነው እንግዲህ ይቅር ብያለሁ ይለናል። እኛም ይቅር ብለናል፣ ይቅር እንበል እያልን ያለ ነው። እንግዲህ ጥሩ ጥሩ ሀሳቦችን የሚያነሳን ነው። እንግዲህ እስቲ ዳኒ
ይቅርታ እንግዲህ ብዙ የሚያስወራ ሀሳብ አለውና ብዙ እያወራንበት ነበር።
በጣም
አሁንም ማውራታችንን እንቀጥላለን።
አዎ፣
እኛም ብዙ እየተማርን ነው።
በጣም።
በጣም ደስ የሚሉ ትምህርቶች ተምረናል። እኛም ብዙ ሰው አስተያየት እየሰጠ ነው። ይቅርታ ማድረግ ውስጥ ያ ሰው ትክክል መስሎት ቢሆንና ድጋሚ ስህተቶች እንዳይፈጠሩ ምን ማድረግ አለብን የሚል ጥያቄና በዛው ልክ ደግሞ ይሄ አንድ አጋጣሚንም ደግሞ አካፍላናለች አንድ አድማጫችን።
አዎ፣ በጣም ቆንጆ አጋጣሚ ነግራናለች። እውነትም ሁላችንም ሊያስተምር የሚችል አጋጣሚ ነው።
እና አንዳንዴ በተለይ ይሄ ይቅርታ ስናደርግ ከተደረገ በኋላ አለማውራት ነው እንጂ ያኔ ምናልባት ማውራት ያለብን ነገር ካለ።
Okay፣ አድማጭ አለን። Hello፣ ጤና ይስጥልን።
Hello ቃልዬ፣
ወለተ እንዴት ነሽ?
ወለተ ሰላም ነው?
ጠፋች እያልን ነበር።
ደህና ናችሁ?
ደህና ነን። እንዴት ነሽ?
ዛሬማ ሰዓት አለ ብዬ
አይደለ? አዎ፣ ዛሬ አለን።
ከዛ ዳኒ ደግሞ እንመለስም እንግዲህ ምናምን ሲል ወይኔ።
አይ ተመልሰናል።
አዎ፣ አይ እንግዲህ ተመልሰናል።
ደህና ናችሁ?
ደህና ነን። ወለተ እንዴት ነሽ?
አለን አለን።
እንዴት ነው ጉንፋኑ?
እንዴት ናችሁ? አይ አሁን ተሽሎኝ ድምጼ ልክ አይደለም
እየለቀቀ ነው?
አሪፍ ነው።
አይ ቆንጆ ነው ያለው፣ ቆንጆ ነው ያለው።
አልተስተካከለም። አይ አሁን ደህና ነው።
አይ
ጎርምሼ ነበር።
አዎ ሰላም፣ ሁሉ ሰላም።
ደህና ነው። ዳንዬ ደህና ነህ?
ወለተ ሰላም ነው።
አዎ እንግዲህ ወደ ኋላ የቀረ ዛሬ ሰዓት አለኝ። እስኪ አድማጭንም ልስማ ብዬ መጀመሪያ ስለምገባ
አይ አሪፍ። እሺ ምን ሀሳብ አለሽ ታዲያ በዛሬው ፕሮግራም?
ለዛ ብዬ ፕሮግራሙ በጣም ያምራል፣ አሪፍ ነው።
በጣም እናመሰግናለን።
ስለ መስጠትም እያወራችሁ ነበረ፣ ስለ ይቅርታም እያወራችሁ ነበር።
አዎ
ሌላ ደግሞ ምንድን ነው?
አዎ፣
ሌላ
በሁለቱ ጉዳይ hello።
በሁለቱ ጉዳይ መስጠትና ይቅርታን ነበር በደንብ እያወራን የነበረው።
አዎ ስለ መስጠት ማለት መስጠት ጥሩ ነው፣ ደስ ይላል እኮ ከመቀበል መስጠት በጣም ደስ ይላል።
በጣም
እንደገና ደግሞ ስትሰጥም ደግሞ ቀኝ እጅ የሰጠውን ግራ እጅ አይየው ይባላል።
እውነት ነው።
አዎ
አዎ እንዲህ ለይስሙላ ምናምን ሳይሆን ከላይ የሚወጣ መሆን አለበት። ከላይ የሚሄድ
እውነት ነው።
ማለት ወደ እግዚአብሔር ደጅ የሚያገናኝ መሆን አለበት። ዝም ብሎ ለይስሙላ ምናምን ማለት እንደዛ ሳይሆን በነፍስም በስጋም ያጸድቃል። ጥሩ ነው መስጠት። እኔ መሰለ እርካታ ያለው መስጠት ነው ከመቀበል።
እውነት ነው።
አዎ ሌላው በይቅርታ ነበረ።
አዎ
ይቅርታ ለሰው ልጅ አሪፍ ነው እንዴ። ቂም በቀል ከሆድሽ ላይ ራሱ አሁን ሆድሽን ሲነፋሽና ሆድሽ normal ሲሆን እንዴት ነው?
አዎ፣ በጣም ልዩነት አለው።
ደስ አይልም?
በጣም በጣም
ሆድሽ normal ሲሆን ደስ ይላል። ሲነፋሽ ግን ትጨናነቂያለሽ አይደለ? ቂምም በቀልም እንደዛ ነው እና ቂም በቀል ለሰው ልጅ በቃ መቀርሳ ነው፣ በቃ አያስፈልግም።
እውነት ነው።
በጣም
ምንሽ ልትጣይ ትችያለሽ ማለት አብረሽ እየኖርሽ በስራ አጋጣሚ በሆነ አጋጣሚ ልትጋጭ ትችያለሽ። ግን
እውነት ነው።
በቃ ይቅርታ መባባል ጥሩ ነገር ነው። እንኳን ያን እየያዝሽ ስትጓዝ ስትጓዝ ግን ሌላ ነገር እንትን ይልና አሁን እኛ ማለት ነው በሀገር ሁኔታ ራሱ የዛን ጊዜ ይቅርታ በሉ ሲባሉ ሽምግልና ሲለመኑ እንትን ብለው ብለን ያው ሰው አያልቅብንም ነበር።
እውነት ነው። እውነት ነው።
ግን ባለመቀበላቸው እምቢ ብለው እምቢተኝነት ማሳየታቸው ሰው አለቀብን፣ ሀገር ሁሉም ነገር ተጎዳች አይደለ እንዴ? ይሄ ቂም በቀል ይባላል። ይሄ በቃ እንትን ነው እና ብሔር ያዘለ ቂም በቀል ሆኖ ግን ይኸው እዚህ ደርሰናል።
እውነት ነው።
ቂም በቀል በጣም አላስፈላጊ በቃ ነቀርሳ የሆነ ለሰው ልጅ ነቀርሳ ነው።
በጣም
ምን ትጣያለሽ እኮ አትጣይ አይባልም።
አዎ።
ይቅርታ ከልብሽ ብትይ አሁን ቅድም የሆነች ልጅ እንትን አድማጭ ስትናገር ነበረ። እውነቷን ነው። ይሄ ለይስሙላ ይቅርታ ነገር
አዎ።
ለመሰለኝ ይቅርታ ይልሽና ያ ሰው አውቆ ሊጎዳሽ እኮ ሆኖ ይሆናል። ከአንድ ካልሆነ ሊጎዳሽ ሊሆን ይችላል። ነገር ግን ከልቡ ከእውነቱ ይቅርታ ብለሽ ከሆነ ይቅርታ ለማለት ወደኋላ አልልም። ግን ከአንገት ይቅርታ ያሁን ይሄ ምንድን ነው ዝም ብሎ ማለት ነው የሆነ ግጭት ሲፈጥር ምን ይቅርታ የሚባል ነገር አለ። ከአንገት በላይ አትስጠኝ አልቀበላል። ግን ከምሩ ግን ሰው ይቅርታ ካለኝ እኔ ይቅርታ ወደኋላ ይቅርታ ደግሞ ለሰው ልጅ ቂም በቀል መቀርሳ ስለሆነ ይህንን መንቀር መጣል አለብን። ሀገርም ትውልድንም የሚያጠፋ ነገር ስለሆነ እናንተን ግን አመሰግናለሁ። ዛሬ ፏ ብያለሁ ሰዓት
በጣም በጣም ቆንጆ ሀሳብ ነው እያነሳሽልን ያለው ወለተ።
እናመሰግናለን።
ሰው ባለው ነው ዳንዬ ሰላም ዋልልኝ። ደህና ዋሉ።
ሰላም ወይ አንቺ መልካም ቀን ይሁንልሽ።
እናመሰግናለን በጣም።
በጣም ቆንጆ ሀሳብ ነው ያነሳችው። ከሀገራዊም ደረጃ ነው ያነሳችልን ነበረው ወለተና እውነትም ይቅርታ ቀስ በቀስ ነው እያደገ የሚሄደው ይቅርታ ለማድረግ መጥፎነቱና አንዳንድ እግርና እግርም እኮ ይጋጫል ይባላል አይደለ? ያው ግጭት በሰው ልጅ ላይ ሊኖር ይችላል፣ አለመግባባት፣ በሀሳቦች አለመግባባት ሊኖር ይችላልና እስከየት ድረስ ነው የሚያድገውን ብለን አንዳንድ ጊዜ ስናስበው ደግሞ የበለጠ ይቅርታ ለማድረግ የሚቀለን መንገድ አለ። አሁን ለምሳሌ ቤተሰብ ጋር ብንሄድ ወላጆች ይቅር በትንሿ ነገር መግባባት፣ መነጋገር፣ ይቅር መባባል ካልቻሉ እያደገ እየሄደ ልጁን መጉዳት ይጀምራል ይሄ ችግር። ከዛ ይሄ ልጅ ደግሞ ዞሮ ወደ ማህበረሰቡ ይቀላቀላል። ወደ ማህበረሰቡ ሲሄድ ደግሞ ያንን ማህበረሰብ እየጎዳው እየበከለው ይሄዳል ማለት ነውና ይህ ማህበረሰብ እያደገ ወደ ሀገር ይሄዳል። ስለዚህ የሚሰፋው ከትንሿ ነው። ከትንሹ ላይ ተነጋግረህ ተግባብተህ ያልፈታኸው ነገር፣ ይቅር ያልተባባልከው ነገር ነገ ከነገ ወዲያ እያደገ እየጨመረ እየጨመረ ሲሄድ አንተ ላይ፣ ሀገር ላይ፣ ማህበረሰቡ ላይ የሚፈጥረው ተጽዕኖ ቀላል የሚባል አይደለም። ትንሿ በጣም ቀላሏ ነገር ያው ዞሮ ዞሮ በአንድ ጊዜ መጥፎ ነገር ሁሉ በአንድ ጊዜ አይደለም የሚፈጠረው፣ እያለ እያደገ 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 ነውና ከስሩ ይሄ ባይደረግ ይሄ ባይደረግ ያልን እየቀረፍ ነው ስንሄድ ምንድነው አንዳንድ ጊዜ ግልጽነትም ያስፈልጋል። ግልጽ ሆኖ ይሄ መደረጉን አልወደድኩትም፣ ትክክል አይደለም፣ እንዳትደግመው እንዳትደግመውም ብሎ መንገር እኮ ማለት እኮ ይቅርታ ማድረግ ነው። አሁን ላይ በቃ ሆኗል፣ ከዚህ በኋላ ግን እንዳትደግመው፣ ስለዚህ ተቀብያለሁ፣ ግን ድጋሚው ማየት አልፈልግም ያንን እንደማለትም ነው። ስለዚህ ግልጽ ሆኖ መነጋገር መቻል በጣም ትልቁ መፍትሄ ነው ብዬ አስባለሁ። ብዙ ሰው የሚጠይቀው ጥያቄ ይኖራል። ተደጋጋሚ ጊዜ ይቅርታ አድርጋለሁ፣ ግን ሰዎች በደላቸውን አያቆሙም፣ አሁንም እየበደሉኝ ነው። ይቅርታ ያደረክበት መንገድ ምን አይነት መንገድ ነው? የእውነት እንደተበደልክ አውቀዋል ወይ? ነግረሃቸዋል ወይ? ምንድን ነው አንተስ የወሰንከው ውሳኔ? ይቅርታ አድርጌለታለሁ፣ ይቅር ብዬሃለሁ ብለህ መናገር በአፍህ ብቻ አይደለም። ከእንደገና ደግሞ ተደጋጋሚ ጊዜ ተበድያለሁም ስትል ለካ ተደጋጋሚ ጊዜ እየተበደልክ እንደሆንክ እያወቅክ ነው። ስለዚህ ውስጥህ ይቅርታ ያላደረገለት የሆነ ነገር አለ። ይቅርታ ሙሉ ለሙሉ አድርገህ ከሆነ የመጀመሪያውን በደል ረስተኸዋል ማለት ነው። ስለዚህ ተደጋጋሚ የሚለውንም ቃል አትጠቀሙም ነበር። ስለዚህ አንተ ውስጥም ያ በደል አለ። ስለዚህ የሆነች ነገር በተጨመረች ቁጥር አንተስ እያሳደግከው አለመሆኑን ምን ያህል እርግጠኛ ነህ የሚልም ጥያቄ ማንሳት አለብን። ምክንያቱም ተደጋጋሚ ጊዜ እየተበደልኩ ነው፣ ለምንድን ነው ሰው አሁንም ይቅርታ ባደርግለት እየበደለኝ ነው፣ አሁንም ይቅርታ ባደርግለት እየበደለኝ ነው ማለት አሁንም እንግዲህ ውስጤ ቀርቶ ነበረ፣ ከዛ ሲጨምረው ድጋሚ እየተጨመረብኝ ነው ውስጤ የሚልም ጥያቄ ያነሳልና ይቅርታ ስናደርግ ሙሉ ለሙሉ ከዛ መውጣት መቻል አለብን።
ነገ መውጣት ደግሞ የምንችለው ዝም በማለት አይደለም፣ የተሰማንን ስሜት በመናገር ነው፣ ለዛ ሰው በማሳወቅ ነው። እንዲህ እንዲህ አድርገኸኛል፣ ይሄን ነገር ማድረግህ ትክክል አይደለም፣ ይሄን ነገር ማድረግህ እኔን ጎድቶኛል ብለህ ሙሉ ለሙሉ አንዳንዴ ስታወጣው ይወጣል እኮ ስታወጣው። Okay፣ አድማጭ አለን። ጤና ይስጥልን። Hello።
ሰላም ነው
አለን። እንዴት ነህ?
አለሁ አለሁ። እንዴት ናችሁ?
ሁሉ ሰላም። ማን እንበል፣ ከየት ነው?
አዎ እንግዲህ እንዳሻው ጎሳዬ ከሰበታ እንግዲህ የአዋሽ ኤፍኤም አድማጭ ነኝ።
እሺ እንዳሻው።
እንግዲህ ያነሳችሁት ያለው ሀሳብ በጣም ህዝብን ማስተማር የሚችል ነው። በተለይ በአሁኑ ጊዜ ሁሉም ሰው መማር እንዳለበት ያስገነዝባልና እንግዲህ ይቅርታን በተመለከተ እንግዲህ አንዳንድ ሰው ይቅርታ ማድረግ ማለት በጣም የሚከብዱ ይኖራልና ይቅርታ ለማድረግ እኔ እንደኔ እንግዲህ ግልጸኝነት ያስፈልጋል ባይ ነኝ። ምክንያቱም አንቺ ያጠፋውን ነገር አይተሽ አይተሽ ዝም ብለሽ መጨረሻ ላይ ደግሞ በቃ በሆነ ሰዓት ብትቀያየሚ ከሆነ ጥሩ አይመጣም። ምክንያቱም ያየሽውን ነገር ወዲያው ነግረሽ ይሄ ነገር እኮ እንትን አይልም፣ ይሄ ነገር እኮ ምናምን ብለሽ መክረሽ ገጽተሽ አይነት ነገር እሱን የሚመራው ማለት ወደ ጥፋት የሚመራው ነገር ከሆነ ይሄ ነገር ጥሩ አይደለም ብለሽ አንቺን የሚበድልበት መንገድ ሊሆን ስለሚችል ይቅርታ ማድረግ። ምክንያቱም አንዳንዴ እያየን ያለነው ነገር ይቅርታን ትልቅ ትልቅ ይቅርታ ለሀገራችን በጣም የሚያስፈልግ ነው።
እውነት ነው።
በቤተሰባችን ውስጥ ይቅርታ መስረጽ አለበት ባይ ነኝ። እና ይቅርታ አንተ ይቅርታ በየቦታው ትንሽ ይቅርታ ማለት የግድ ትልቅ ጥፋት መሆን የለበትም። ከትንሽ ጥፋት መጀመር ያለበት ይቅርታ ማለት ማለት ነው።
አዎ።
እና ያ ነገር ስለሆነ ይቅርታን እንደ ትልቅ ሽልማት ነው መውሰድ ያለብን ባይ ነኝ። እና ያጠፋነው ሁሉ ይቅርታ እናድርግ።
እውነት ነው።
ፕሮግራማችሁን እየሰማው ነው።
በጣም እናመሰግናለን።
ኢትዮጵያን እግዚአብሔር ይጠብቅልን።
አሜን አሜን።
ታሸንፋለች።
አዎ የሚገባ።
በደንብ በደንብ።
በጣም እናመሰግናለን። እንግዲህ አድማጫችን ስልኩ ተቋርጧል።
ሌላ
አድማጭ አለን። Hello ጤና ይስጥልን።
Hello፣ እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን። ጌትነት ከሽሮ ሜዳ።
ጌትነት እንዴት ነህ?
አዎ ደህና ነኝ። በመጀመሪያ በጣም በጣም ነው የምናመሰግናችሁ። እናንተ የእውቀት አባትና የእውቀት እናት ናችሁ።
በጣም እናመሰግናለን።
እና በይቅርታ ዙሪያ ሀሳብ ለመስጠት ነበር።
ይቻላል፣ ደስ ይለናል።
አዎ ይሄ ይቅርታ ማድረግ ምን ያህል ከባድ እንደሆነ ይሄ ቃላት የማይገልጸው ነው። ባይዜ ግለሰቡ ብቻ ራሱ ይቅርታ አድራጊው የሚያውቅ ነው።
አዎ።
ምክንያቱም አንድን ነገር ይቅርታ አለማድረግ የአጥንት ካንሰር አለ አይደል? ቆይቶ ቆይቶ የሚነሳ ልክ እንደዛ እዛው አከማችቶ እንደማኖር ነው። ይሄ ካንሰር ሲቆይ ሲቆይ ወደ እውነተኛው ካንሰር ሊቀየርም ይችላል። ባይዜ በጣም ይቅርታም አለማድረግ በጣም ትልቅ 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 በጣም በሽታ ነው።
አዎ።
ግን ማድረግ ደግሞ ፈውስን እንደማግኘት ነው። አሁን የካንሰር በሽታ መድኃኒት አይገኝም ይባል የለ፣ ልክ እንደዛ የካንሰርን መድኃኒት እንደማግኘት ነው ይቅርታ ማድረግ ደግሞ ለአድራጊውም ማለት ይቅርታ ለሚያደርገው ሰውየው ትልቅ ነገር ነው።
እውነት ነው።
ስለዚህ ይቅርታ ማድረግ በሁላችንም ቢዛባብን በጣም አሪፍ ነው።
እውነት ነው።
እና በአዲሱ ሰዓት ነው ደግሞ ዛሬ የገባሁት። ደስ ይላል እውነት በጣም በቃ እናመሰግናችኋለን። ደስተኛ ነን። ደግሞ ቀናችን ነው የምታስተካክሉን በጠዋት እኛን ላይ የምትሰሩት ስራ እግዚአብሔር እውቀቱን ጨምሮ ይስጣችሁ። እናንተ ደግሞ ለእኛ የምትሰጡን እውቀት እየደረሰን ነው። እኛም ካወቅነው ለሌላው ማካፈል ራሱ በራሱ መስጠት ነው። ቅድም እንዳነሳችሁ።
አዎ።
ስለዚህ ተባረኩ፣ ቀናችሁ ይባረክ።
አሜን አሜን። ምርቃቱ ራሱ
በጣም ቀጥሉ፣ በርቱ።
አሜን። የተባረከ ቀን ለእናንተም ተመኝተናል።
ምርቃቱ ራሱ ደስ ይላል። በጣም እናመሰግናለን።
በጣም እናመሰግናለን። ቆንጆ ሀሳብ ነው ደግሞ እኛም ባላየንበት ብዙ መንገድ ነው የሚገልጹልን አድማጮቻችንና ደስ የሚል የመማር ሂደት ነው እንግዲህ እያደረግን ያለ ነውና በጣም እናመሰግናችኋለን እጅግ በጣም።
ምርቃቱን ያደርስልን። አሜን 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 ብለናል። በጣም ደስ የሚል ምርቃት ነውና አመራረቁም ደግሞ ከልብ የመነጨና የሆነ ደስ የሚል አዎ፣ እና ቦታውን ይዟል።
ግብት ብሏል።
ጌትነት እናመሰግናለን። ቦታውን ስለያዘ የበለጠ እንድንሰራ የበለጠ እንድንሰጥ ያደርገናል። አድማጮች የእናንተ መደወል አዎ፣ የእናንተ መደወል የእናንተ በርቱ ማለት የእናንተ ሀሳብ መስጠት ብዙ እኛም እንድንሰጥ ያደርገናል፣ ብዙ እንድናቅም ያደርገናል።
እንግዲህ እኛም የሚሰጠንንም ያብዛልን።
ባወቅን ቁጥር ብዙ እንድናካፍልም ያደርገናል እና በጣም እናመሰግናለን።
እውነት ነው። በጣም okay፣ አድማጭ አለን።
አንድ አድማጭ አለን።
Hello ጤና ይስጥልን።
Hello፣ ጤና ይስጥልኝ ቃልዬ፣ እንዴት አደራችሁ?
አብሮ ይስጥልን።
ዳኔ ማርታ ነኝ ከ22።
እግዚአብሔር ይመስገን። እንዴት ነሽ ማርታ? እንዴት ነሽ?
እሺ ማርታ፣ ሰላም ነው?
ሰላም ናችሁ?
አለን አለን። እንዴት ነሽ?
ሁሉ ሰላም።
እንዴት ናችሁ? ምርጥ አዋሾች
እናመሰግናለን።
ተመራርጣችሁ ነው ብቻ ይሄንን ሚዲያ የያዛችሁ ሲገርም
አዎ እንዴ፣ ከተማው ላይ ተፈላልገን ተፈላልገን።
በጣም አንድ መሬት ጠብ የሚል ነገር እኮ የለም።
በጣም እናመሰግናለን።
በጣም እናመሰግናለን።
በቃ ሀገር የሚሰራ፣ ትውልድ የሚሰራ፣ የሚገነባ፣ ስብዕናን የሚገነባ።
በጣም እናመሰግናለን።
በጣም ደስ ይላል ፕሮግራማችሁ። አሁን ስለ ይቅርታም ስለ መስጠት፣ እንደ መስጠት ቃልዬ ዳኔ የሚያረካ ነገር የለም። ሰጪ እጅ ጊዜም ከላይ ነው።
በጣም እውነት ነው።
ሰጪ ጊዜም ከላይ ነው።
እውነት ነው።
ስለዚህ በጣም ነው ደስ የሚለው። በመስጠት ውስጥ ደግሞ ትልቅ በረከት አለ።
በጣም በጣም
ትልቅ ታጥቦ የማያልቅ ትልቅ በረከት አለ።
በጣም
ማንም ሰጥቶ የጎደለበት የለም።
እውነት ነው።
መስጠት ማለት ማትረፍ ማካበት ማለት ነው። ብዙዎቻችን በመቆጠብ በንፉግነት የምናተርፍ ይመስለናል።
እውነት ነው።
ሰጪ ግን ዘር ነው፣ ይበቅላል።
በጣም
አንዷ 60 70 ሆና ታፈራለች። ስለዚህ እንደ መስጠት ያለ መልካም ነገር የለም።
እውነት ነው።
ይሄ ዘር ደግሞ በትውልዱ ላይ ደግሞም ተጀምሯል። እግዚአብሔር ይመስገን።
አዎ በጣም
ሀገራዊ መነቃቃቱ ከኮቪድ ጀምሮ የማዕድ ማጋራቱ ምኑ ምኑ ስታዩ፣ አዎ በጣም ደስ ይላል።
በጣም በጣም
ሀገራችን ወደ ቀድሞ እሴቷ እየተመለሰች ነው።
እውነት ነው።
ወደ አጣናቸው።
በጣም
ድሮ እኮ እኔነት ነበረ፣ አሁን ወገኔ። አዎ እኔ ለወገኔ ምን አደረግኩ?
በጣም
ወገኔ ከኔ ምን ይጠብቃል? የወገኔን እንባ የማብስ እኔ ነኝ። ለወገኔ ልድረስለት፣ ከትርፌ አይደለም ከጉድለቴ እያለ ትልቅ ብሔራዊ መነቃቃት በምድሪቱ ላይ መጥቷል።
እውነት ነው።
እግዚአብሔር ይመስገን።
በጣም አዎ እናመሰግናለን።
በጣም ደስ ይላል።
በጣም እናመሰግናለን።
አዎ በጣም ደስ ይላል።
በጣም
እንደገና ደግሞ ስለ ይቅርታ፣ ብዙ ጊዜ እኛ ኢትዮጵያውያኖች በቃ በማኩረፍ በቀልን በማድረግ ነበር ወንድነት የሚገለጠው፣ ደም በመቃባት። ያ ደግሞ ምድሪቱን ጎዳት እንጂ ምንም አልጠቀማትም።
እውነት ነው።
ምድሪቱን አረከሳት፣ አኬልዳማ አደረጋት። አዎ እና ይቅርታን የመሰለ ትልቅ ነገር የለም።
እውነት ነው።
ይቅርታ ያተርፋል። ይቅርታ ደግሞ ምን መሰለሽ ቃልዬ፣ ይቅርታ ስታደርጊ even ተበድለሽ እንኳን ይቅር ስትይ ለውስጥሽ ሰላም ይሰማሻል፣ ሰላም ታገኛለሽ።
በጣም በጣም
አዎ የበደለው ሰው እንደውም ቀና ብሎ እንዲያይ አይሆንም፣ አእምሮ ካለው፣ አስተዋይ ከሆነ ማለት ነው።
አዎ አዎ እውነት ነው።
አስተዋይ ያልሆነው ራሱን በቃ እንደ ትልቅ ጀብዱና እንደ ግብዝነት በቃ እንትን ይለዋል።
አዎ አዎ
ግን አስተዋይ ልብ ከሆነ ግን ይቅርታ በማድረግ እንትን ያ ተበዳዩ ይቅር በማለቱ ቀና ብሎ እንኳን እንዳያየው በቃ በጣም በቃ ትልቅ መልስ ነው ለሱ፣ ትልቅ ትምህርት ነው የሚሰጠው።
በጣም በጣም
እና ይቅርታንም መስጠትንም ያነሳችሁት ዛሬ ትልቅ ትምህርት አስተምራችሁናል።
በጣም እናመሰግናለን።
ቃልዬ በርቱ፣ ቀናችሁ ይባረክ፣
አሜን አሜን
አሜን አሜን
እግዚአብሔር ይባርካችሁ እላለሁ።
አሜን
አዋሉ።
አሜን።
አሜን። ለእናንተ እንግዲህ የተባረከ ቀን ተመኝተናል።
መልካም ቀን።
መልካም ቀን።
አሜን አሜን ለሁላችሁ።
በጣም ቆንጆ ሀሳብ ነው የሰጠሽ። በጣም ነው የምናመሰግነው።
እሺ ቃልዬ፣ ዳንዬ
እሺ
እሺ
አከብራችኋለሁ፣ ወዳችኋለሁ።
እኛም በጣም እናከብርሻለን።
አዋሽ በአጠቃላይ።
በጣም እናመሰግናለን። እኛም በጣም እንወዳችኋለን።
እሺ እሺ፣ ሰላም ዋሉ።
እሺ መልካም ቀን። አሜን አሜን።
በጣም ደስ ይላል። እንግዲህ በጣም ደሳስ የሚሉ
በጣም ደስ በሚል አነጋገር ደስ የሚል መልስ ነው የተሰጠን አይደል?
አዎ ደስ የሚል አስተያየቶች ተሰጥተውናል። በጣም ደስ ይላል እና በደንብ ደግሞ ስለ መስጠትም ደግሞ ዛሬ ነካክተናል። ማክሰኞም ደግሞ ይዘን እንመለሳለን። አንድ አድማጭ አለን።
አድማጭ አለን። Hello ጤና ይስጥልን።
አብሮ ይስጥልኝ።
እሺ
ነህ
ቃልና ዳኒ እንዴት ነህ?
አለ።
አለን ይመስገን።
እንዴት ነህ?
ማን እንበል? ከየት ነው?
አለን። ብርሃኑ ነኝ።
እሺ ብርሃኑ።
ብርሃኑ እንዴት ነህ?
እንዴት ናችሁ? ሰላም
አለን አለን አለን። እንዴት ነህ?
አለን አለን። ይቅርታ ሳምንት እንደጀመር ነው እኔ ጋር መስፈርቶች አሉት ብዬ ነው ማስበው።
Okay።
ይቅርታ መቼ ነው የምናደርገው ወይም መቼ ነው የምንቀበለው ይቅርታ? ይቅርታ ደግሞ የምንጠይቀው መቼ ነው እና ደግሞ ስንት ጊዜ ነው የሚለው ሶስት እንትኖች አሉት ብዬ አስባለሁ።
እስቲ እሺ
መቼ ነው የምንቀበለው? ተበድለን ይቅርታ ስንጠየቅ፣ ተበድለሃል ግን ይቅርታ መጠየቅ መቻል አለብን።
ተበድለህ ሽማግሌ ካላክ አስታርቁኝ ብለህ ጥፋተኛው አንተ ነህ ማለት ነው። ስለዚህ ጓደኛ ሊሆን ይችላል ብትልከው፣ አይ በድሎኛል እኮ ግን አስታርቀኝ ብለህ ብትልክ፣ አረ እንደውም እኔ በበድለው ኖሮ እናንተ ይልክ ነበር እንዴ ይላል። ስለዚህ መቼም እንቀበላለን፣ ተበድለን ስንጠየቅ ነው። ያኔ መከልከል የለብንም። ስንት ጊዜ ነው የምናደርገው፣ ስንት ጊዜ ነው የምንቀበለው የሚለው አንድ በጣም እየተበደለ የተቸገረ ሰው አምላካችን ጋር ሊጠይቀው ሄደ። ጌታ ኢየሱስ በምድር ላይ በሚያስተምርበት ጊዜ ማለት ነው። እንዴ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ ጠየቀ። ከዛ 70 ጊዜ 70 ይቅር በለው አለ። ምናልባት እሱ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ አድርጎለታል። ከዛ ራሱን ለማመጻደቅ ነበር የመጣው። ብዙ ጊዜ አረኩለት፣ አሁንም እየበደለኝ ነው አለ። 70 ጊዜ 70 እንግዲህ ስናበዛው ወደ 4900 ጊዜ ማለት ነው። አንድ ሰው አንድን ሰው 4900 ጊዜ በህይወት ዘመኑ ሊበድለው ከቻለ ይቅር በለው ነው። እና ሊያረግ ያን ያህል ሊበድል አይችልም። ግን መስፈርት የለውም ብለን የምናስበው ማለትም ገደብ የለውም። ሰውየው ይበድልሃል፣ ከጠየቀ ከተጸጸተ እሱን ካልሰለቸው አንተ መቀበል ነው ያለብህ። ምክንያቱም ሰውየው በሽተኛ ነው ማለት ነው። የማጥፋት አንተን የመበደል በሽታ አለበት። አንተ ደግሞ ሊታከም ይመጣል። መቼም ዶክተር ታመን ስንሄድ ባለፈው ሐኪሜን አልነበር አይልም። ስለዚህ ትሄጃለሽ፣ ምንም አይነት ነገር ይምጣ ደጋግሞ ያክምሻል። ካልቻለ ወደ ሌላ refer ይጽፋል። ስለዚህ refer አይጻፍም ለፍቅር፣ ትቀበላለህ ዝም ብለህ እሱ ከመጣ። ስለዚህ ሁሌም እንቀበለዋለን። የዛሬ ዓመት በድለኝ፣ ባለፈውም እንደዚህ እንደዚህ አድርገኝ እንደው አላረግልህም ይላል በሽማግሌ ፊት አንዳንድ ሰው ማለት ነው። እና እንደዚህ አይነት መስፈርቶችን አናነሳም ማለት ነው። በሽምግልና ሰዓት ይህን ጊዜ ያህል በድለኸኛል አሁን አላረግልህም የሚባል ነገር የለውም። ቁጥር ስፍር የለውም። ስንቴ እንቀበል የሚለው ያ ነው። ቁጥር ስፍር የለውም። መቼ እንጠይቅ እኛ ደግሞ አይደለ? እኛ ደግሞ መቼ እንጠይቅ? እኛ ደግሞ ስንበድል ነው የምንጠይቀው። ተበድለን ከጠየቅን መቼም በዳዮች ነን ማለት ነው። ስለዚህ ስንበድል እንጠይቃለን። ያኔ ደግሞ የሰውየው መቀበል አለመቀበል የሰውየው ድርሻ ነው። እኛ ግን ስንጠይቅ እናርፋለን። ሰውየው ቢያደርግልሽም ባያደርግልሽም አንቺ ስትጠይቂ ታርፊያለሽ። ይቅርታ ደግሞ ተጠይቀሽ ስታደርጊ ታርፊያለሽ እንጂ ዝም ብለን ይቅርታ አድርጊ ይላል ይቅርታ ምናምን የሚባለው ነገር አይሰራም ማለት ነው። ከዚህ ቀደም የሆነ ቴሌቪዥን ጣቢያ ላይ ልክ በእናንተ ርዕስ ሲያስተዋውቁ ሰምቼ ነበር። ታላላቅ ሰዎች፣ አስተማሪዎች ምናምን ተሰብስበው ሲያስተዋውቁ ነበረ። በዛ ሚዲያ ማስታወቂያ ላይ የሚለው ምንድነው? ብትበደልም ባትበደልም አድርግ ነው። ምናልባት ሙሉ ፕሮግራሙን ስላልተከታተልኩት እርግጠኛ አይደለሁም። ብንበደልም ባንበደልም ሳይሆን መስፈርቶቹ እነዚህ ናቸው። በዚህ መንገድ እናንተም ትንሽ ማብራሪያ ስጡበት ለማለት ነው።
እሺ፣ በጣም እናመሰግናለን ብርሃኑ። በጣም ቆንጆ አገላለጽ ነው የገለጽክልን። በጣም ነው የምናመሰግነው። መልካም ቀን።
እናመሰግናለን።
በጣም ደስ የሚል አስተያየት፣ መስፈርቶቹም ደስ የሚሉ አሪፍ አሪፍ ሀሳቦች ተነስተዋል። እነዛ ሀሳቦች እንግዲህ ይዘን የይቅርታ ልብ መኖር በጣም ወሳኝ ነው እና አንድ ብዙ የሚያከራክር ርዕስ አለ እና ይቅርታ ለማለት ገደብ የለውም። ብዙ ደስ የሚል ነገሮች ተነስተዋል። በጣም ደስ የሚሉ ነገሮች አካፍለውናል እና ተበድዬ ይቅርታ ማለትስ እንዴት ይታያል? ብዙ ጊዜ ከተበደልኩ ለምን ይቅርታ እላለሁ? አንድ በጣም የወደድኩት አንድ ቪዲዮ ላይ ያየሁት ይቅርታ ማለት አንቺ በእኔ ውስጥ እኔ በአንቺ ውስጥ የመኖራችን ማህተም ነው የሚል አንድ ሀሳብ አይቼ በጣም ነው የደነገጥኩት በሀሳቡ። ለምሳሌ እናቴ እኔ ውስጥ እሷ ውስጥ እኔ የመኖራችን ምልክት ይቅርታ ነው ይላል እና ምናልባት ቤተሰብ ባለማወቅ ሊበድለኝ ይችላል። ከዛ ፍቅሩን ማጣት እሷ እናቴ ወይ ቤተሰብ ይቅርታ ላለማለት ፈለገና ይሄ እንደ ጥያቄ ነው፣ እንደ ሀሳብ ነው ለአድማጮች። አንዳንዴ እስቲ አስተማሪም እኮ መጠየቅ አለበትና ምን ብዬ አምናለሁ፣ እናቴ በደለችኝ እንበል፣ ከዛ እኔ ተበድያለሁ፣ እኔ ልብ ውስጥ እናቴ አለች። የእሷ ይቅርታ አለማለት ግን ፍቅሯን ቀነሰብኝ። ተበድያለሁ፣ ይቅርታ ካላልኳት ፍቅሩ አይቀጥልም።
በድላኛለች፣ ግን እሷ ትቅርብኝ። ተበድዬ ይቅርታ ብል ምንድን ነው ጥፋቱ? በእንደዚህ አይነት ሁኔታ ውስጥ ማለት እሷ በእኔ ውስጥ መጀመሪያም አለች። ያ ሰው በእኛ ውስጥ ባለመኖሩ ምክንያት ነው ተበድዬ ይቅርታ አልልም የምንለው። ከዛ በደል ከዛ አጋጣሚ በላይ እሱ እኔ ውስጥ የለም ወይ? የኔ ሀሳብ እንደዛ ነው። እና ተበድለን ይቅርታ ማለት ሰውየውን ቢጎዳም ብናስተምረውና እናቴ እኔ በፍቅር አብሬ ብኖር ምን ችግር አለ? ተበድዬ እና ፍቅሩ ይበልጣል ወይስ ይቅርታ? ይሄ ያ ምንድነው ክብሩን ማጣቱ የምንበለው ወይ ያንን ሰው አይማርም ማለት ላይማር ይችላል። ተመልሳ ልትበድለኝ ትችላለች። ተመልሼ ይቅርታ ብያት ግን ፍቅሯን አጠገቧ ብሆን ደስ አይልም ወይ? እና ለትንሽ ጊዜም አጠገቧ ብሆን እና ምን ማለት ነው በዳይ በደንብ ስንረዳው የሰው ልጅ ነጭ ወረቀት ነው። እና ነጭ ወረቀት ማለት ማንም እንደተነሳ ቢጽፍበት መያዝ የሚችል ነው። በተለያየ color ቢጻፍበት በተለያየ color ቢሆን ማለት ነው። እና አንድ ሰው ወዶ ክፉ አይሆንም። እናት ልጇን በምን ተአምር ልትጠላ ትችላለች? የሆነ ክፉ ሐሳብ እሷ ውስጥ በየቀኑ የተነገራት አለ ወይ ገና በልጅነቷ በእናትነት ውስጥ የሆነ ነገር አይታለች፣ ልጅና እናትን የሚቆራርጥ ነገር። ስለዚህ እሷ አልገባትምና እኔ ግን የገባኝ ፍቅሩን ባካፍላት ምን ችግር አለው? እና ጓደኛ ፍቅር አይገባውም። የጓደኝነት ፍቅር ወይ የጓደኝነት ባንተ ውስጥ እሱ ካለ ግን ይቅርታ ባለማለት ውስጥ ይሄ ንጹህን ጓደኝነት ሰውነት ከምታጣ ተበድለ ይቅርታ ብለ ፍቅሩን ብታገኝ የምትመርጥ ከሆነ ይቅርታ ብትል ምን ችግር አለው? እንደ ጥያቄም ነው። እና ይህን ነገር መቀበል ሊከብድ ይችላል። ተቀበሉም እያልኩ አይደለም። እኔም ተማሪ ነኝና የተማርኩትን ለማስተማር ስለፈለግኩ ነውና በጣም ነው የወደድኩት። ይቅርታ ማለት አንተ በእኔ ውስጥ እኔ በአንተ ውስጥ የመኖራችን ማህተም ነው እና ይቅርታ የማደርገው ለዛ ነገር ስል ነው።
አሁን እንግዲህ ዳኒ ቆንጆ በጣም ቆንጆ ገለጻ ነው የገለጽክልን። ያው ሰው ከምን አንጻር ነው የበደለኝ ብሎ ራሱ መጠየቅ ተበድያለሁ ብሎ ከማውራት በላይም ከምን አንጻር ነው የሚለውንም ጥያቄ በዛው ደግሞ ያነሳል ብዬ አስባለሁ። ይህ ሀሳብ በጣም ደስ የሚል አገላለጽ ነው። እኔ በአንተ ውስጥ አንተ በእኔ ውስጥ መኖር የሚያመላክት ነው። ስለዚህ ያው አንተ ውስጥ ያለ ሰው ነው፣ ያው ዞሮ ዞሮ እኛ ጋር ያለ ሰው ነው የሚበድለን፣ እኛ ውስጥ ያለ ሰውና ያ ሰው ምን ያህል ቦታ አለው፣ ከእንደገና ከምን አንጻር ነው እየበደለኝም ያለው ብለን ደግሞ መጠየቁ እሱ በጣም ቆንጆ ሀሳብ ነው ብዬ አስባለሁ። ያው በፍቅር ማስተማር ማለት እኮ ነው። ሰው ሲመታክ ስታቅፈውና ስታረጋጋው እንዴ ምናምን የሚል ስሜት ይፈጠርበታልና ልክ መጥፎ ነገር እዛው በሚያደርግብህ ደቂቃ ውስጥ አንተ ጥሩ ምላሽ ስትሰጠው ያም ሰው የሚማረው ፍቅር እኮ የሚገርም ፍቅር ይሆናል። ምናልባት አንድ ጊዜ መሞከር ቢያንስ ቢያንስ ሁለት ጊዜ ያንን ነገር መሞከር፣ ያው እንግዲህ ማይሰራ ከሆነ ደግሞ የሚሰራበትን ሌላ መንገድ ማሰብ ይቻላል። ግን በደፈናው ያው ይቅርታ አልለውም ከምንለውም በላይ ደግሞ መሞከር እስቲ በፍቅር መያዝ መሞከር የተሻለ ሀሳብ ነው ብዬ አስባለሁ። እስቲ አድማጭ አለን። ሄሎ ጤና ይስጥልን።
ሰላም ናችሁ?
አለን። እንዴት ነሽ?
አለን ይመስገን።
እንዴት ነሽ? ቃል?
አለሁ እግዚአብሔር ይመስገን። እንዴት ነሽ?
ደህና ናችሁ?
አለን።
ሁሉ ሰላም።
አዲስ አበባ ደንበኛ
ማን ማን?
ብዙ ነሽ።
ብዙ ነሽ። እሺ
እንዴት ነሽ?
ብዙ ነሽ ጠፋችኋል።
እሺ ብዙ ነሽ። እሺ ብዙ ነሽ። እሺ እሺ።
ብዙ ነሽ እኮ በጣም ውድ ነው አይደል?
አዎ በጣም እውነት ነው።
አዎ አዎ እውነት ነው።
እኔ ይኸውልህ ብዙ ጊዜ ይቅርታ አደርጋለሁ። ብዙ ጊዜ ብዙ ጊዜ እንዴት መሰለሽ ይቅርታዬ በባለቤቴ ላይ ነው። ባለቤቴ ብዙ ጊዜ ይፈታኛል፣ ይደበድበኛል፣ ይፈነክተኛል፣ ምን ይለኛል፣ ብዙ ብዙ ጉዳቶች ደርሶብኛል እና ያን ሁሉ ጨረሳና ይቅርታ እለዋለሁ። 10 ዓመት ሙሉ ይቅርታ በመባባል ነው አብረን እየኖርን ያለን። ግን አሁን እግዚአብሔር የተመሰገነ ይሁን እሱም እየተሻሻለ ነው።
ደስ ይላል በጣም።
አንዳንዴ ይቅርታ ምንም አትሆኝም እኮ እግዚአብሔርን አምነሽ አንተ እንደፈቀደ ብመታም ብደበደብ ምንም ብልም እግዚአብሔር አንተ ነገሮችን አስተካክሎሽ እግዚአብሔር ከሰጠሽው እግዚአብሔር ያንን ክፉ ሰው ይመልሳል።
እውነት ነው፣ እውነት ነው።
አሁን ምን ይላል መሰለሽ በአሁኑ ሰዓት ማለት ነው እኔ እንዳንቺ አይነት በህይወቴ አይቼ አላውቅም። ደበድብሽ፣ ብፈነክትሽ፣ ፖሊስ ጣቢያ አትይ፣ ልብስሽን ጠቅልለሽ ቤቴ ልሂድ አትይ፣ ልሰሽ ነው የምትወጂው።
ደስ ይላል።
እኔ እንዳንቺ አይነት ሴት አላየሁም። ግን አሁን ለምንድን ነው የምትመታት? ለምንድን ነው እንደዚህ የምታደርጋት? ሕሊናዬ ሁል ጊዜ ይወቅሰኛል አለ። ሁሉ ይወቅሰኛል፣ ቅዠት ሆነብኛል። ለሀገር ይህንን
አሁን ግን ፍቅር ሆነ።
እላለሁ።
ምን ድምፅሽ ትንሽ ጠፋብን።
በህልሜ እየመጣ ያሳየኛል። ምንድን ነው የምትመታት እቺ ሴት? ለምንድን ነው እንደዚህ የምታደርጋት? ለምንድን ነው የምታስለቅሳት? እያለ ተኝቼ ይወቅሰኛል።
የይቅርታ ምላሹ።
አሁን ከአሁን በኋላ ሲነካሽ እኔም ጥሩ አይደለም ብሎ ተወ ተወ ተወልሻለሁ።
አሁን ፍቅር ሆነ ማለት ነው። የይቅርታው ትልቁ ሽልማት ፍቅር ነው።
በጣም ደስ ይላል።
እግዚአብሔር ትዕግስት ነው። አንዳንድ ቂም ከያሽ ጥሩ አይደለም፣ ላንቺም ለጤናሽም ጥሩ አይደለም።
በጣም ልክ ነሽ።
ቂም መያዝ ማለት በሽታ በሆድ ውስጥ ማስቀመጥ ማለት ነው።
እውነት ነው። አዎ።
አንቺ ቂም ይዘሽ አብረሽ እየበላሽ ከሆነ መርዝ፣ ይሄ እንዴት ነው የሆነ ነገር እንደበላሽ ቁጠሪ። ስለዚህ ቂም መያዝ መጥፎ ነው። አሁን እኛ ቂም አይደለም ይሄ ሁሉ ህዝብ
እውነት ነው። አዎ።
ብዙ ነሽ
እኮ እኛ እርስ በርሳችን አንጨራረስም።
ብዙ ነሽ፣ ይቅርታ ላቋርጥሽና ማለት ነው አንድ ነገር ካንቺ ከወሰድኩትና ለአድማጮቻችንም እንዲሆን ያንን ጊዜ ማሳለፍሽ አሁን ብዙ ሰው ጋር የሚታየው እንዴት የሁሉ አመትማ ለምንድን ነው የምመታው የሚል ነገር አለ። ለምንድን ነው ያ የሚሆነው የሚል ነገር አለ። ለምን እችላለሁ የሚል አለ። አይሰማም? አሁን
አልተሰማኝም። ዳንዬ።
ሄሎ
ሄሎ
ሄሎ፣
አሁን ይሰማል?
እየሰማሁ
አሁን ይሰማል? ብዙ ሰው ጋር ብዙ ነሽ ያንን ሁሉ ጊዜ መመታት መቻል አግባብ አይደለም። እኔ እንደዛ መሆን አይገባኝም። ብዙ አይነት ሀሳብ ይነሳልና አንድ ምናልባት ብትናገሪ ደስ የሚለኝ ከዛ በኋላ ያገኘሽው ፍቅር ግን ምን አይነት ፍቅር ነው? ከዛ በኋላ የመጣው ፍቅር።
አይ እንዴት መሰለህ፣ እኔ በእርግጥ እንደኔ የተበደለ አንዴ እንደውም ባዶ አልሄድኩም ፖሊስ የተቀመጥኩት ቤቴ ውስጥ እና ሌላው ሰው ምን ይለኛል፣ አንቺ በጣም ምንድን ነው ትተሻትች፣ ለምንድን ነው እንደዚህ የሚሆን፣ ለምንድን ነው አብረሽው የምትኖር እንደዚህ እየበታች?
ሄሎ።
አዎ ስልኩ ተቋርጧል መሰለኝ።
ተቋርጧል? አዎ ስልኩ እንግዲህ ተቋርጧል። አድማጫችን ቆንጆ ነገር እየነገረችን ነበር ትዳር ላይ ስላለ ጉዳይና ምንድነው የሆነ አንዱ አባት ሲሉ የሰማሁት ምንድነው ይቅርታ የምታደርግ ሚስት ቤቷን ታስባርካለች፣ ልጆቿም ይባረኩላታል። ስለዚህ በፍቅር ህይወት በትዳር ላይ ይቅርታ ባደረግክ ቁጥር በረከትን ታበዛዋለህ። ጥላ መሄድ ትችል ነበረ። ያ ጥሎ መሄድ ለሁሉም ሰው ቀላል ነው። ቀላል ያልሆነውን ነገር ደግሞ ስታደርግ ከባዱ ነገር ላንተ ይሰጥሃል። እና ልጆቿን ቤቷን የምታስባርክ ሴት ይቅርታ የምታደርግ ሴት ናት በማንኛውም አይነት ሁኔታ ውስጥ። እና አድማጫችን በጣም ጥሩ ምሳሌ ትሆነናለች ብዬ እንግዲህ አምናለሁኝ።
አዎ ምናልባት ያቺ የተወሰኑ ጊዜዎች ነበሩ እንግዲህ ተቋረጠ። በጣም ብዙ ጉዳቶች ያሳለፈችበት ያ ምናልባት መስተካከል አንዳንዴ ምናልባት ተነጋግሮ መፈታት የሚችል ቢሆን እንደዛ ቢሆን መልካም ነው። ከዛ ግን ከዛም በላይ ደግሞ አልፎ ያንን ጉዳት የተሸከሙ ሰዎች የሚያገኙት ፍቅር በጣም ይለያል ብዙ ጊዜ። እና ይሄን ነገር ከሰውነት የወጣ ሊመስል ይችላል። አንዳንዴ ሰው እንዴት ሊያደርግ ይችላል? እንደዚህ እንዴት ሊሆን ይችላል? እንዴት ይህንን ሁሉ ጊዜ ታገዘች? በብዙ መንገድ አሁን በዱላም በምኑም አይደለም፣ ገንዘብ ማጥፋት ሊሆን ይችላል። መጥፎ ቦታ ውስጥ በመግባት አንድ እናት ወይም አባት ልጁ በጣም እያስቸገረው ሊሆን ይችላል። የዛ ጊዜ ላይ በብዙ ይቅርታዎች ልጅን በፍቅር በማቆየት ያንን ልጅ ትሪት በማድረግ ልጁም እንዲሻሻል ማድረግ ብዙ አይነት ነገሮች አሉ። ሰዎች የሚያደርጓቸው ሲያደርጓቸው ትልቅ ዋጋን የሚከፈሉባቸው ማለት ነው። ብዙ ጊዜ አማራጫችን ፍቅር ሲሆን አሁን የሚታየን ነገር አይደለም። ምናልባት የይቅርታ ልብ ያለው ሰው አሁን እኛ ውጪ ሆነን ብዙነሽ ህይወት ውስጥ ያሳለፈቻቸውን ነገሮች ስናይ ጉዳት ነው እንደዚህ እየተጎዳች እንደዚህ፣ ግን የይቅርታ ልብ ሲሆን ህመሙ ህመም አይደለም። ያ ሽልማት እንደሚመጣ ያ ተስፋም አለ። እና አንድ በጣም የወደድኩት አንድ አባት ሲናገሩ ብዙ ጊዜ የሃይማኖት አባቶች ጥፋት ሲያጠፉ ሰዎች በጣም ቶሎ ይወቅሷቸዋል። እነሱ እንዲህ ናቸው፣ ምሳሌ መሆን የሚችል ሰው እንዴት እንደዚህ ያደርጋሉ፣ እሳቸው እንዲህ ካረጉ፣ እሱ እንደዚህ ካረገ እየተባለ ሰዎች ይወቅሳሉ። እና ምን አለ ይቅርታ ብታረጉልን ካጠፋ ነው ጥፋት ብናጠፋም አሉና አንድ ምሳሌ ጠቀሱ። በጣም ነው የወደድኩትና ምን ይላል? አንድ አባት ናቸው። በአንድ ወቅት ከአንድ ሴት ጋር አንድ ምእመን ነው የሚባለው ትሄዳለች ማለት ነው። እና ብቻዋን ያገኟታል። ከዛ የማይሆን ነገር ለማድረግ ይሞክራሉ። ከዛ በዛ መሃል ይቺ ሴት ትጮኻለች፣ ኡ ብላ ትጮኻለች። ስትጮህ ሰዎች ይደርሱላታል። ልዕልት ነች ነው እንደዛ መሰለኝ፣ ይደርሱላታል። እና የእሷ ምላሽ ያስደነግጣል። ለምን ጮኸች ሲባል እኛ አባት ሲጸልዩ የሆነ መብረቅ ነገር ከሳቸው ይወጣል፣ የሆነ ኃይል ከሳቸው ይወጣል። በጣም አስደንግጠውኝ ደንግጬ ነው ምን አይነት መንፈሳዊ አባት ናቸው ብዬ ብላ ተናገረች። ያስጮኸኝ መንፈሳቸው ነው። መጀመሪያ እኮ በጥብጠዋት ነው። ከዛ ሰው እኛም አባት አፈሩ ማለት ነው። በደንብ እንደዚህ ነው ይመስለኛል አባባ የነበረውና የሆነ ኃይል ወጣ ከሳቸው ሲጸልዩ እና እሱ አስደንግጦኝ ነው የጮኩት ብላ ተናገረች ማለት ነው። እና ሲደርሱላት እንዲህ ስትል ሰውየው ያፍሩና እንዲህ ከተጠበቅኩማ ብላ ትልቅ ክብር ተሰጣቸው። ሁሉም ይሰግዳሉ አጠገባቸው፣ ባርኩን ባርኩን ጸልዩልን እየተባለ ሁሉም መምጣት ጀመሩ። ይሄ ነገር ሲነገር ትልቅ ቦታ ተሰጣቸው፣ ትልቅ ስም ተሰጣቸው እኚህ አባት ማለት ነው። ከዛ በኋላ እንዴ ሰው እንደዚህ ካከበረኝ እያሉ እንደዛ መጥፎ የነበረው አባት በጣም ጥሩ ሆኖ ከዛ መጨረሻ ላይ ሁላ እስከ ማድረግ ድረስ ደረሱ። ምንድነው ይሄ ወደ ትልቅ ክብር ገቡ። እና እቺ ሴት ያረገችው በዛች ቅስፈት ውስጥ ትልቅ ይቅርታን ነው። ትችል ነበር አስወቅሳ፣ ለሷ ቀላል ነው። በቃ ይታሰራል፣ ጥፋት አጥፍቷል፣ ማሳሰር ለሷ ቀላል ነው። ቀላሉን አይደለም ያረገችው። እኚህ አባት ሲጸልዩ የሆነ መንፈስ አለ፣ የሆነ ኃይል አለ ከሳቸው የሚወጣ ብላ ያ ነው ያስጮኸኝ ስትል በጥሩነት አሸነፈቻቸውና ጥሩ አረገቻቸው። ስለዚህ ጥሩ ሰው ፈጠረች፣ ጥሩ አባት ፈጠረች። ለሌሎችም ጥሩ የሚጸልዩ እንዲህ ከተጠበቅኩማ ወደ ጥሩነት ተመለሱ። እና ይቅርታ ውስጥ የምንሰጠው ነገር በራሱ ቀላል አይደለም እዛ ሰው ላይ የሚፈጥረው። እና ከባዱን ይቅርታ ስናረግለትና ትምህርት ስንሰጠው ፍቅርን ስናስተምረው ያ ፍቅር ለሱ የሚሰጠው ነገር ትልቅ ነው። ብዙ ጊዜ እናት አባት ለልጆች፣ ልጅ ለአባት ለእናት የሚሰጠው ይቅርታ አሁን ያለው ውጤት ጥሩ ላይመስል ይችላል። ምንም ያጥፋና ፍቅር የሚሰጥ ለልጁ አንተ ምንም ብትሆን እኮ እኔ እወድሃለሁ የሚል ጊዜ ይፈጃል። ያ ነገር ግን መቀየሩ አይቀርም። በፍቅር ማሸነፍ በጣም ኃይል አለው። ምክንያቱም ልጅ ሲያስቀይም ማባረር ቀላል ነው፣ ሁሉም ሰው ያደርገዋል። ማባረር ውስጥ በቃ ሄደ ነው፣ በቃ ሄደ ነው፣ ተለያየ ነው። አብሮ ሆኖ በፍቅር ማሸነፍ መጣር ውስጥ ግን ትልቅ ችሎታ፣ ትልቅ ጥበብ፣ ትልቅ መሰጠት፣ ትልቅ መባረክ ትዳር ላይ ብቻ አይደለም፣ ልጅነት ላይ፣ ጓደኝነት ላይ ብዙ አይነት ትምህርት የምንሰጥባቸው መንገዶች አሉ። እውነት ነው፣ ከባድ ነው። ይሄ ግን የቤት ስራ ይሁንና እኛም አሁን ይህንን ነገር ማሳመን የሚቻልበት ነገር አይደለም። አንዳንዴ አንዳንድ ነገሮች ሰው በልቡ መቀበል የሚፈልገውን የሚቀበልበት ይሆናል። አንዳንድ ነገሮች በምክንያት የምናሳምናቸው ነገሮች አሉ። ይቺ ዓለም የተቀየረችው ምክንያታዊ በመሆን አይደለም። ምንድነው ይሄ ትውልድ ምልክትን ይሻል ይባላል፣ ምልክትን ደግሞ አያያትም የሚል ቃሉን በትክክል ላልለው እችላለሁ። እና አንዳንድ ነገሮች psychologically እንዴት ነው መረዳት የሚቻለው? ምርምር ውስጥ ሳንገባ ልባችን የሚወስናቸው ጉዳዮች አሉ። ህይወታችን እናትና አባቶቻችን እኔ በጣም የምወደው ነገር አለ። መጨረሻ ላይ በትምህርትም በሳይኮሎጂውም ሳየው ደመነፍስ የሚባል ወይም intuition የሚባል ትልቅ ስጦታ አለን። ያ ምንድነው? ከልጅነት እናት አባቶቻችን ስናድግ የሚሉን ነገር፣ ዛሬ የሆነ ነገር ተሰምቶኛል፣ ከቤት መውጣት አልፈልግም፣ ዛሬ ለየት ያለ ስሜት አለ፣ እባክህ ከቤት አትውጣ። ደመ ነፍሳቸው የሚነግራቸው እዛ ቦታ እንዳትሄድ፣ ያ ጓደኛሽ እኔ አላቀውም፣ የምታገኘው ግን ጓደኛሽ ጥሩ አይመስለኝም፣ ደመ ነፍሳቸው ይነግራቸዋል። እና እነዚህ ነገሮች ምክንያት አለው የላትም። እናት ምክንያት አላት? በፍጹም የላትም። ግን ደመ ነፍስ ይነግራታል። ስለዚህ አንዳንዴ የይቅርታ ልብ ምክንያት አታስቀምጥ።
ይቅርታ ባደርግ ባላደርግ ጥሩ ነው አይደለም፣ ብጎዳስ ባልጎዳስ፣ ብከፋስ ቢያስከፋኝስ፣ ባጣስ ባላጣስ በማለት ውስጥ ሳይሆን ያለ ምክንያት ከምክንያት የምናልፍባቸው ጉዳዮች አሉ። ይቅርታ እዛ ውስጥ ነው ያለው። ከምክንያት የጸዳ ነው ይቅርታ። የይቅርታ ልብ ምክንያት የለውም። ይቅርታ ስታደርግ እስቲ ራስህን አስተውል። እየታዘነልክ ለመኖር ይቅርታ ላደርግ ብለክ ይሆናል። እንደዚህ ያልተደረገለት ምንም እኮ እሱ እኮ እንደዚህ ስለሆኑ ቤተሰቦቹ እንዲሆነው ግን ይቅርታ አድርግ፣ ተወው፣ በቃ አያድርጉ። ወይ ደግሞ ቢገባቸው እኮ ያንን ጥፋት አያጠፉ ይሆናል። ቂምህን አውጥተህ ጣለው። ነገ እጎዳለሁ አልጎዳም የሚለውን ነገር ክብርህን ከዛ ሁሉ ያልፋል። ክብርህን ልትተው ትችላለህ። አዎ ክብር ነው። ተጎድቼ እንዴት ነው ይቅርታ ምለው? ጎድቶኝ እንዴት ነው ይቅርታ ምለው? ደጋግሞ እየጎዳኝማ ይቅርታ አልለውም። ክብሬስ ልትል ትችላለህ። ልብህን ስማው። ምክንያት የለውም። አንዳንድ ነገር ድጋሚ ብጎዳስ ልትፈራ ትችላለህ። ልብህ ግን ምን ይልሃል? ልብህን ተከተል። ደመነፍስ አለ ከአይምሮ በላይ የሆነ ከምክንያት እና የአይምሮአችን የጭንቅላታችን ክፍል አለ። ብዙ እንትን ውስጥ ከመግባት ብቻ limbic brain የሚባል አለ። ሌላው ደግሞ neocortex የሚባል brain ክፍል አለ እና አንደኛው ምክንያታዊ ነው፣ አንደኛው ምክንያታዊ አይደለም። እና አንዳንድ ነገሮች በቃላት መግለጽ ይከብዳሉ። ሚስትህን ምኗን ነው የምትወድላት? ለምንድን ነው ያገባሃት? ሙሉ ስላረገችኝ እንደዚህ ስለሆነች ልትል ትችላለህ። ግን ሙሉነት አይደለም። የሆነ ኃይል አለ የማትገልጸው ከእሷ ጋር የሚያቆይክ የሆነ ጓደኝነት አለ ከሱ ጋር እንድትቆይ የሚያደርግ ምክንያት የለህም። ለምን? በምክንያት የማይገለጽ የአእምሯችን ክፍል አለ። ቃላት የማይገልጻቸው ስሜቶች አሉ። ይቅርታ ምክንያት የሚደረደርለት ነገር አይደለም። ስለዚህ ከዚህ በኋላ ያለውን የቤት ስራ እንስጥ አይደል? በምክንያት ሳይሆን ከልብ አንጻር ደግሞ እስቲ ቃል የምትጨምሪውን ሀሳብ።
ዳኒ በጣም በጣም ቆንጆ ሀሳቦች ነው እያነሳህልን ያለው በጣም። እና ይቅርታ እንግዲህ ከፍቅር ጋር ቅድም አንድ አድማጫችን እያለን ከነበረው አንጻር አንተ በእኔ ውስጥ እኔ በአንተ ውስጥም ስትለን እንደነበረው ምንድነው ከፍቅር ይቅርታ ይበልጣል ብሎናል። ይቅርታ ከፍቅርም ይበልጣል። ምንድነው ፍቅር የሆነን ሰው ወደዋለሁ ስትል የሆኑ ነገሮች ይኖራሉ። ወይ መልኳ ያምራል፣ ወይ መልኳ ያምራል፣ ጸባይዋ ደስ ይለኛል፣ እንደዚህ እንደዚህ የምትላቸው ነገሮች ይኖራሉ ስትወደው። ይቅርታ ስታደርግለት ግን ለበደለ ለበደል ይቅርታ ስታደርግለት ግን ስለ ጥሩ ነገሩ አይደለም፣ ስለ መጥፎም ነገሩ ነው ይቅርታ እያደረክለት ያለው። እና ያ ሰው አንተ ልብ ውስጥ መኖሩ የሚታወቀው ምንድነው ያን ሰው አፈቀርኩት ወደድኩት ከምትለው በላይ ይቅርታ አደረግኩለት በምትለው ጊዜ ነው ብዬ አምናለሁኝ። እኔ ደግሞ ያው ከፍቅር የሚበልጥበት ትልቅ ምክንያቱም ይሄ ነው። መስፈርት የለውም። እንትና እንደዚህ ስለሆነ ውበቱ ደስ ስለሚል ይቅርታ አደርግለታለሁ ሳይሆን የበደለኝ በደል ከፍተኛ ቢሆንም ከዛ በላይ እሱነቱን ፈልገዋለሁ፣ ከሱ ማገኛቸውን ጥቅሞች አሁን እሱነቱን ፈልገዋለሁ በሚል ነው ይቅርታ የምታደርገውና እንግዲህ ይቅርታ ከፍቅርም በላይ ትልቅ ኃይል አለው ብለን እናምናለን። እንግዲህ አድማጮቻችን ደግሞ ያው የራሳቸው የተለያየ ሀሳብ ይኖራቸዋል። በጣም ቆንጆ ቆንጆ ሀሳቦችም ሲነሱልን የቆዩት።
ዛሬ እንግዲህ የይቅርታ የመጨረሻው ቀን ነው። ቀጣይ ማክሰኞ
ይቅርታ የመጨረሻው ቀን አይደለም፣
የመጀመሪያው ቀን ለፕሮግራም አረ እንደጋግመዋለን፣ ደግሞ ገና እንደጋግማለን።
ለኛ ፕሮግራም ነው እንጂ ይቅርታማ
እስቲ ቀጣይ ደግሞ ማክሰኞ ምንድነው ይቅርታ በዛችሁም እንዳይመጣብን የልብ ጉዳይ ነውና ይቅርታ ምክንያትም የለውም፣ ለማስረዳትም የሞከር ነው በትንሹ ነው እንጂ ይቅርታ ምክንያታዊ አይደለም።
አይ ለይቅርታው በጣም
ያለ ምክንያት የሚደረጉ ነገሮች ናቸው። ለምንድነው ይቅርታ የምታደርገው? እኔ እንጃ የምትላቸው። ለምንድነው እዛ ዶክተር ጋር ሄደህ የምትታከመው? ልክ እንደማታውቀው እኔ እንጃ የሆነ ነገር ደስ ይለኛል። ልክ እዛ ወንበሩ ጋር ቁጭ ስትል ድነህ ትወጣለህ። ለምን? እኔ እንጃ ያንን ቦታ ስለምትወደው ይሆናል። ለምንድነው? ምክንያት የለውም። የልብ ጉዳይ ብዙ የሚመልሳቸው ነገሮች አሉ። እንግዲህ ማክሰኞ በመስጠት እንገናኛለን። ቃል ያልተናገርሽው ሀሳብ ካለ ስለ ይቅርታ።
እንግዲህ ያው ይቅርታ ብዙ ሀሳቦች ይኖሩታል። ያው እንግዲህ ጀማመር ነው ለማስታወስ ያህል ነካካ ነው እንጂ ብዙ ያልተነገረላቸው ጉዳዮች ይኖራሉ። እንግዲህ ሌላ ፕሮግራም ደግሞ ስናዘጋጅ ደግሞ በሰፊው ከአድማጮቻችንም ከኛም የተሻሉ ደግሞ ከዚህ የተሻሉ ሀሳቦች እናቀርባለን ብለን ተስፋ እናደርጋለን። እንግዲህ ማክሰኞ በመስጠት እንገናኛለን።
አዎ፣ እንደዛ ብለን እናስባለን። ይቅርታ ውስጥ እንግዲህ ማስታወስ የምትፈልጊያቸው ሀሳቦች ካሉ አንድ ደቂቃ አለን ይመስለኛል።
እንግዲህ ለዛሬ ጨርሻለሁ። ዳኒ፣ ላንተ እድል ልስጥክ።
እሺ። ስለዚህ ይቅርታ ከምክንያት በላይ የሆነ የመንፈስ ምን ልበለው ልገልጸው አልችልም። አዎ፣ እና በልባችን ብቻ የምንወስናቸው ምክንያት የሌላቸውን ነገሮች አንተ በእኔ ውስጥ እኔ በአንተ ውስጥ የመኖራችን ምልክት ነው። አንቺ በሱ ውስጥ እሱ በአንቺ ውስጥ የመኖሩ ምልክት ነው። ቤተሰብ በልጆች ውስጥ፣ ልጅ በቤተሰቦች ውስጥ የመኖር ምልክት ነው። ሁላችንም እንግዲህ የይቅርታ ልብን ይዘን እናሸንፍ። ይቅርታ ውስጥ እኛም እናሸንፋለን፣ ሰዎችም እንዲያሸንፉ እናደርጋለንና በመስጠት ውስጥም ደግሞ እኛ ይሰጠናል። መልካም ጊዜ፣ መልካም ቆይታ ከቀሪ የአዋሽ ኤፍኤም ፕሮግራሞች ጋር አብራችሁን ቆዩ። አብረናችሁ የነበር ነው እኔ professional የህይወት አሰልጣኝ ዳንኤል ወዳጆና
እኔም ቃል ኪዳን ተፈራ ነበርኩ። በይቅርታ ቤታችንን በበረከት እንሙላው እላለሁኝ። መልካም ጊዜ፣
መልካም ቀንና የተባረከ ቀን ተመኘንላችሁ።